እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። ልሰማራ ልውጣ እንጂ ተማምኜ፣ አንተ ካለ ታዳጊና አዳኜ። የዓለም ሰልፏ ብዙ ነው በፍራቻ፣ የኔ ሞገስ አጀቤ አንተ ብቻ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰራዊት አምላክ እግዚአብሔር ሆይ፣ የጌቶች ሁሉ ጌታ፣ የነገሥታት ንጉሥ፣ የሥጋ መንፈስ ፈጣሪ አምላኬ መድኃኒቴ ኢየሱስ ክርስቶስ አማኑኤል ሆይ፣ ክብር ምስጋና ላንተ ይገባሃል። እንደ ኃጢአቴ፣ እንደ ክፋቴ፣ እንደ በደሌ፣ እንደ ምቀኝነቴ፣ እንደ ራስ ወዳድነቴ፣ እንደ አሉባልተኛነቴ፣ እንደ ሌብነቴ፣ እንደ አጭበርባሪነቴ፣ እንደ በደሌ ሁሉ ሳይሆን እንደ አንተ እንደ ቸርነትህ ስላቆምከኝ ክብርና ምስጋና አምልኮና ውዳሴ ለፈጣሪ ለአምላኬ ለመድኃኒቴ ለኢየሱስ ክርስቶስ ይሁን። ወላዲተ አምላክ እመ ብዙኃን እመ ብርሃን፣ ዛሬ ግንቦት 16 2010 ኪዳነ ምሕረት ወላዲተ አምላክ የቃል ኪዳኗ እመቤታችን ቤዛዊተ ዓለም ሰላም ላንቺ ይሁን። ሰላም እመቤት፣ የኖህ መርከብ፣ የኖህ ቀስተ ደመና፣ የአሚናዳብ ሰረገላ ቤዛዊተ ዓለም ሰላም ላንቺ ይሁን። ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፈኒል፣ ቅዱስ ሳሙኤል፣ ሰባቱ ሊቀ መላእክት፣ 99ኙ ነገደ መላእክት፣ ዓለምን የቀደሰ ቅዱስ ዑራኤል፣ እግዚአብሔር የወደዳችሁና ያከበራችሁ ክብር ለእናንተ ይገባል። ቅዱሳን አባቶቼ አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ሀብተ ማርያም፣ አባ ኪሮስ፣ ቅዱሳን አባቶቼ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሰምራ፣ ቅድስት አርሴማ፣ ቅድስት ኢየሉጣን እንደየክብራችሁ እንደየማዕረጋችሁ ክብር ለሚገባችሁ ሁሉ ክብር ስጡ። ለዓለም ሁሉ ክብር ይገባቸዋል። የመጥምቁ ዮሐንስ አምላክ እግዚአብሔር ክብር ምስጋና ይድረሰው። የሐዋርያት የነቢያት አምላክ እግዚአብሔር፣ ኃጢአትን ሁሉ የታገሰ አምላክ፣ በደልን ሁሉ ይቅር ያለ፣ በምሕረቱና በይቅርታው የጎበኘን እኔንም እናንተንም ያየን የቃኘን አምላክ ምስጋና ይድረሰው። ዛሬ ግንቦት 16 2010 ኪዳነ ምሕረት የቃል ኪዳን እመቤታችን ናት። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህችን ቀን መልእክት እንዳስተላልፍ ስለተፈቀደልኝ የልዑል እግዚአብሔር ስም የተመሰገነ ይሁን። አዎ፣ እግዚአብሔር እንደ ኃጢአቴ፣ እንደ በደሌ፣ እንደ ክፋቴ፣ እንደ ምቀኝነቴ፣ እንደ ቅናቴ፣ እንደ ተንኮለኛነቴ፣ እንደ ራስ ወዳድነቴ፣ እንደ አሉባልተኛነቴ፣ እንደ ሐሜተኛነቴ፣ እንደ ሌባነቴ፣ እንደ አጭበርባሪነቴ ሳይሆን እንደሱ እንደ ቸርነቱ፣ እንደ ኃያልነቱ፣ እንደ ታላቅነቱ፣ እንደ አባትነቱ እዚህ ላደረሰኝ አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። ዛሬ እመቤታችን ኪዳነ ምሕረት በደስታ ነው ዛሬ የተነሳሁት። ውስጤ የነበረኝ ደስታ አንድና ሁለት የለውም። ሁሌም ደስታ አለኝ፣ ግን እጅግ የሚገርምና የሚደንቅ ነው። አንዳንድ ጊዜ በመልእክቶቿ የተነሳ ማለት ነው። በምትሰጠኝ በምትነግረኝ መልእክቶች ውስጤ ይታደሳል፣ ይነሳል። የአጋንንት ኃይል ሊቀብረው ይፈልጋል፣ የእግዚአብሔር ኃይል ደግሞ ያነሳዋል።
እመቤታችን ቃል ኪዳን አላት። ያንን ቃል ኪዳን ልጄ ወዳጄ ብላ አማልዳ እኛን በምልጃዋ ታቆመናለች። እኔንም አቆመችኝ። ምስጋና ይድረሳት ወላዲተ አምላክ። ይህ ሁሉ እዚህ ድረስ መልእክቱን ደርሻለሁ። ቁጥር 21 መልእክተኛ መልእክት ላይ ነኝ ያለሁት። በየጊዜውም መልእክቴን ሳስተላልፍ ፍቃደ እግዚአብሔር እንዳለኝ በጸሎት የምጠይቀው ነገር ነው። ግዴታ ነው እግዚአብሔርን መጠየቅ። እና ዛሬ መልእክቴ ስለ አንዱ ስለ ታቦተ ጽዮን፣ ጥያቄው የት ነው ያለችው ታቦተ ጽዮን የሚለው መልስ ሳይሆን እውነት ታቦተ ጽዮን አክሱም ላይ አለች ወይ የሚለው ጥያቄ ነው። ሁለተኛው ደግሞ ስለዚህ ስለ ጣና ጉዞዬ ነው። በጣና ሐይቅ ላይ ከየካቲት ጀምረን ያለን እስካሁን ድረስ አሁን የግንቦት ወር ገብተናል። ወደ ሶስተኛ ወራችን ውስጥ ገብተናል ማለት ነው። እኔም ማህበሩ በምንችለው አቅማችን የተባልነውም የታዘዝነውም በሕፃኑ ቂርቆስ ላይ ገዳሙ ላይ እንድናደርግ የታዘዝነው ትእዛዝ አለ ብዬ ከዚህ በፊት ተናግሬያለሁ። እሱን በተመለከተ እና ሌላው ሶስተኛው ብቻ ደግሞ ምንድነው፣ ከዚህ በፊት ባለፈው ቪዲዮ ላይ ሚያዝያ 28፣ 29፣ 30 ጥምቀት ተጠመቁ ተብላችሁ ብዙ ክርስቲያኖች ያመነ ላላመነ ሁሉ ይጠመቅለት ተብሎ ብዙ ትእዛዝ ተሰጥቶ ብዙ ትእዛዝ የተሰጣችሁ ሰዎች ነበራችሁ። ትእዛዙን ፈጽማችሁ እንዲሁም በቪዲዮ ላይ ተናግሬ ነበር። ያመነ ላላመነ ሁሉ ይጠመቅለት፣ ለቤተሰቦቻችሁ ተጠመቁ ተብሎ ብዙ መልእክቶች፣ ብዙ ተአምሮችን ያያችሁ አላችሁ። ግን እኔ አንድ ነገር ልናገርና እዚህ ላይ አትደነቁ፣ አትደነቁ። እግዚአብሔር ያደርጋል። ለእግዚአብሔር ምንም የሚሳነው ነገር የለም። ሊደነቅና ሊገረም የሚገባው እግዚአብሔርን የማያምን ሕዝብ ነው። በእርግጥ ስለተደረገልን በደስታ መናገር፣ ስለ አንድ ሰው ስለተደረገለት በፍቅር መናገር ያንን አይደለም ማወራው። ዛሬ ለመዳን እየተባለ ብዙ ሰዎች ብዙ ገንዘብ ወጪ እያወጡ በማጭበርበርና በመታለል ብዙ ነገሮች እየተደረገባቸው ነው ያለው። እኔ እሱን አይደለም የማወራው። እውነተኛ የእግዚአብሔርን ድነት ማለት ነው። እውነተኛ የክርስቶስ ድነት። አምላክ ገንዘብ ይጠይቃል ወይ ለድህነት? አምላክ ይሄን ክፈሉ፣ ይሄን አድርጉልኝና ይሄንን ገንዘብ ይሄንን አድርግልኝና ይሄን አደርግልሻለሁ የሚል አምላክ ነው ወይ ተዋህዶ ያላት? በጭራሽ አይደለም። እኔ ባየሁት በራሴ ማለት ነው። ግን የሰው ልጅ በተለይ በክርስትና ሕይወት ውስጥ ለቤተ ክርስቲያን ማድረግ፣ ለስራ ለቤተ ክርስቲያን አስራት በኩራት ማስገባት ይሄ ሃይማኖታችን የሚፈቅደው ነው፣ ቃሉም የሚል ነው። እና በዚህ በጥምቀት ላይ ብዙ ሰው ተአምራትን አይቷል። እግዚአብሔርን የሚያመሰግንበትን ነገር አይቷል። እግዚአብሔር የተመሰገነ ይሁን። በቃ አመናችሁ፣ ተደረገላችሁ። ለእነሱም አሁን እንደዚህ የ3 ቀን ትእዛዝ ተሰጥቶ ያን ትእዛዝ ለፈጸሙት ነው መልእክት አለኝ ለእነሱ ማለት ነው። እንግዲህ ብዙዎች ያው እህተ ማርያም ጋር እመቤታችን አለች የለችም የሚለውን ነገር እኔ በተግባር ነው እንጂ በወሬ አይደለም። እንዳልኳችሁ በፊትም በቪዲዮ መላልሼ የምናገረው ነገር የያዝኳት ወላዲተ አምላክ የምትለምን እናት አይደለችም። በስሟ ግን ብዙ ሕዝብ ይነግዳል፣ ብዙ ይለምናል። ስለ እግዚአብሔር አምላካችን ድነት ደግሞ ሳወራ እግዚአብሔር እየለመነ አይደለም ያድነው ብዬ ስል፣ አንዳንድ ጊዜ ደግሞ ጸጋውን ያደላቸው ደግሞ ሰርተው እንዲበሉ የተወሰነ ነገር የሚፈቅድላቸው አለ። የኔ አገልግሎት ግን በገንዘብ አይፈቀድም። በገንዘብ ለምሳሌ መዳኛ ነገር ካለ ይሄ ያድንሻልና ይህን ግዢ የሚል ነገር የለም። በእኔ ጸጋ አልተፈቀደም። የኔ አገልግሎት በሙሉ በነፃ መሰጠት ያለበት ነው። ስዕለ ማርያም በነፃ፣ አንድ ክርስቲያን አንገቱ ላይ ማተብ ከሌለው እኔ በነፃ ልሰጥ፣ ይሄን ማህበሩ ልናዘጋጀው የሚገባ፣ ምክንያቱም ስዕለ ማርያም ቤታችሁ ስዕለ ማርያም ክርስቲያን ሆኖ ስዕለ ማርያም ከሌለ ክርስቲያን ሊሆን አይችልም ሲጀመር። ጸሎት መንበርከኪያ ቦታ ብለዋል አባታችን መምህር ግርማ። መንበርከኪያ ቦታ አንድ ሰው ቤት ውስጥ ለቴሌቪዥንም ቦታ አለ ብለዋል። እውነት ነው። ለወጥ መስሪያውም ቦታ አለ፣ ለምጣዱም ለቴሌቪዥንም ቦታ አለ። እና ለአምልኮ እግዚአብሔር ቤት ደግሞ እግዚአብሔርን ሰላም ያዋልከኝ ሰላም አሳድረኝ፣ ሰላም ያሳደርከኝ ሰላም አውለኝ ብለን እንኳን ብለን በቤተሰብ እንኳን ተሰብስበን የምናደርግበት የጸሎት መንበርከኪያ ቦታ ክፍልም ባይሆን እንደው ምንጣፍ ዘርግተን የምናመሰግንበት ብለዋል። ይሄ ትክክለኛ የክርስትና ስብከት ነው። ትክክለኛ እውነት ነው። ለሁሉ ነገር ቦታ አለ። ለልብስ ማስቀመጫችን ቁም ሳጥን ቦታ አለው። እንደ ሁሉ ነገር ቦታ አለው እና ስዕለ ማርያም ቤታችን የሌለን ክርስቲያን ክርስቲያን ልንሆን አንችልም። እና ስዕለ ማርያም ደግሞ ቤታችን ውስጥ ካለች አንድ ቤት ውስጥ የጸሎት ቤት ያለው ሰው ወይም ደግሞ የመንበርከኪያ ወይ ስዕለ ማርያም ቤታችን ካለች ያ ቤት በጫማ አይረገጥም። መኖሪያ ቤታችሁ በጫማ ተረግጦ አይገባም ማለት ነው። ምክንያቱም ስዕለ ማርያም ካለች እመብርሃን እንደቆመች ማመን አለባችሁ። ፈልጋችኋት ቤቴ ግቢ ብላችሁ ያስገባችኋት። እንደ እምነታችን ስዕለ ማርያም ያለችበት ቤት ጫማ ተደርጎ አይገባም። ቤተክርስቲያን በጫማ ግቢው አይረገጥም። ታቦት ይዞርበት የለም። ያ ደግሞ የቤተ ክርስቲያን ደግሞ ይለያል። የአምልኮ እግዚአብሔር ቤት ሕዝብ ተሰብስቦ በአንድ ላይ እግዚአብሔርን የምንለምንበት የምንማጸንበት ቦታ ነው እና ቤታችንን ስዕለ ማርያም ካለች የጸሎትና የምስጋና ቦታችን እግዚአብሔርን የምናመልክበት ከቤት በቤተሰብ ተሰብስበን የምንጸልይበትን ቦታ ከአልጋ ተነስተንና ወደ አልጋ ከመሄዳችንን በፊት የምናደርገው ጸሎት በቤት ውስጥ ባለንበት ሰዓት የሰዓታቶችን ጸሎት እየጠበቅን የምናደርግበት ቦታ ልትከበር ይገባታል። ምክንያቱም ልክ ተንበርክካችሁ አቡነ ዘበሰማያት ስትሉ የእግዚአብሔር መንፈስ ቅዱስ እንደሚመጣ ማመን አለባችሁ። በቃ ማመን አለባችሁ እና ስለዚህ ክርስቲያን ቤት ስዕለ ማርያም መጥፋት የለበትም ማለት ነው። እና እኔ ስዕለ ማርያምን የአንገት ማህተብን እንዲሁም የጸሎት መጽሐፍ የሌላቸውን ማህበሩ እኔም ግዴታዬ ነው ማሟላት የሌላቸውን ሰዎች በነፃ ለመስጠት ማለት ነው። እንዲጸልዩበት፣ እንዲያመሰግኑበት። መልክዓ መድኃኔዓለም፣ መልክዓ ሚካኤል ላይ ብዙ አይነት መልእክቶች አሉ። ስለ ሚካኤል ድንቅ ነገሮች አሉ። የጌታችንንም ድንቅ በአጭሩ መልኩ የተጻፉትን ያህል ለመረዳት ያህል ነው። መጽሐፍ ቅዱስንም እናዘጋጃለን እንደ አቅማችን፣ እንደየማህበሩ እንደ አቅሙ እንደ ችሎታው ያደርጋል ማለት ነው። እና የኔ ትእዛዝ እመቤታችን በገንዘብ አይደለም አገልግሎቴ፣ እኔ መስጠት እንዳለብኝ ነው። የያዝኳትን መብርሃን እንደምትሰጥ እንደምታረግ ከኛ ምንም አትፈልግም። ከኛ የምትፈልገው ከልጇ ጋርም እንድንታረቅ ነው። ምክንያቱም ሁላችንም ከእግዚአብሔር ጋር ተጣልተንባታል። በራሳችን እርምጃ እየሄድን፣ በራሳችን መንገድ እየሄድን፣ በራሳችን ፍላጎት እየሄድን የራሳችን ነገር እያሟላን ስላስቸገርናት እንድንታረቅላት ነው ምኞቷ። ዛሬ በብዙ ቦታ ላይ በስሟ ይነገዳል፣ ግን አያውቋትም፣ ሕጓንም አይፈጽሙም። ታቦተ ጽዮን፣ ስለ ታቦተ ጽዮን ምንድን ነው መናገር የምፈልገው? ይሄ በአንድ ቀን አይደለም የመጣው መልእክት። ስለ ታቦተ ጽዮን 2 ዓመት ሆነኝ እመቤታችን ስትናገር፣ ታቦተ ጽዮን የት ነው ያለው የሚለው፣ ታቦተ ጽዮን ኢትዮጵያ ላይ ነው ለሚለው ነገር 100% ኢትዮጵያ ላይ ነው። ቦታውን ግን ይሄ ነው ብዬ ለመናገር ፈቃድ የለኝም። ይሄ ግን የሚያውቁ አባቶች፣ ጸጋ ያሉ አባቶች በትክክል ያውቃሉ። የሚያሳዝነው ነገር ግን ታቦተ ጽዮን አክሱም ላይ ናት የሚለው ነገር መምህራንን አሳዝኗል። እደግመዋለሁ። ታቦተ ጽዮን አክሱም ላይ ናት የተባለው ነገር እመቤታችንን አሳዝኗል። ለሶስተኛ ጊዜ ደግመዋለሁ። ታቦተ ጽዮን አይ አይሰማም ለሚሉ ሰዎች ታቦተ ጽዮን አክሱም ላይ ናት ብለው ለሚሉ ተሳስታችኋል። እመቤታችንም እያዘነች ነው። ይሄ በጣም ያሳዝናል። እንዳልኳችሁ ቤተክርስቲያን ውስጥ በሲኖዶሱ ትእዛዝ ይመጣል። አባቶችን ከታች ያሉ ምንም ማድረግ አይችሉም። እዚህ ነው ያለው ብለህ በል ተናገር አለቀ ተብለው ይባላሉ። ታቦተ ጽዮን አክሱም ነው ብላችሁ ተናገሩ ተብለው የሚገደዱ አባቶች እንዳሉ ነው የምነግራችሁ። ታቦተ ጽዮን ያለችበት ኃይለኛ ድህነት ሊኖርበት ይገባል። ኃይለኛ እጅግ የረቀቀ ግን አሁን በአክሱም ላይ የሚታየው ማንም ቱሪስት እንደፈለገ የሚሽከረከርበት ታቦተ ጽዮን እዛ ልትቀመጥ አትችልም። እሳት እኮ ናት። ግን በስሟ ብዙ አይነት ተቀርጿል። ነጮችም ደመደሙ ታቦተ ጽዮን አክሱም ላይ ነው ያለው የሚለው ነገር። እስቲ ህዝበ ክርስቲያን እውነት በጸሎት መጠየቅ እንልመድ። እግዚአብሔር መልስ ይሰጣል። መልስ እንደማይሰጥ አንሁን። እንደ አሕዛቦች አንሁን። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታዮች አሕዛብ አንሁን። ልባችንን ድንጋይ አናድርገው። እና እነዚህ ሊቅ ሊቃውንት የተባለ እናውቃለን ብላችሁ የምትሉ የሰውን ልቦና አትድፈኑ። ዲያቆንን የምትሉ አትድፈኑ። እግዚአብሔር ከተንበረከከ መልስ ይሰጣል አይሰጥም? ጥያቄ ይሰጣል። ብቁ ነኝ ብቁ አይደለሁም ስለሚለው ነገር አይደለም። እግዚአብሔር ልጆቹ እንዲጠፉበት አይፈልግም። እግዚአብሔር ልጆቹ መንገድ እንዲስቱበት አይፈልግም። ስለዚህ ከዛ ከተሳሳትንበት በአሁኑ ሰዓት ሊያወጣን የሚመጣ የሰው ኃይል በጭራሽ የለም፣ የእግዚአብሔር ኃይል እንጂ። የሰው ልጅ ጠፍቷል። የሰው ልጅ መንገድ ስቷል። አባቶችን እውነት የእሱ የሆኑ አባቶች አቅማቸው በላይ ሆኖባቸዋል። ህዝቡ የሚሰማው የበላዮቹ ነው። ከታች ያሉት ተሰሚነት የላቸውም። ይሄን አድርግ፣ እንደዚህ ነው ብያለሁ፣ ይሄን ተከተል ተብለው የሚባሉት፣ ይሄን ባትል ትወጣታለህ ወይ ደሞዝ ይነሳብሃል፣ ይቀነስብሃል ተብሎ መርህ ይወጣላቸዋል። ብዙ አይነት ፈተና ነው ያለው እና እግዚአብሔር በጸሎት ብንጠይቀው መልስ አለው፣ መልስ ይሰጠናል። ታቦተ ጽዮን እውነት እህተ ማርያም ያለችው አክሱም ላይ የለም ብላለች። እውነት ወላዲተ አምላክ የለም ወይ በላት። እስቲ ግለጭልን በላት። ለምን ማወቅ አስፈለገ? ምክንያቱም ድነት ያለበትና የሌለበትን ቦታ ህዝብ ለይቶ ማወቅ አለበት። ይሄ የቱሪስት መሰብሰቢያ እንደ አንድ ቤተክርስቲያን እኮ ማንም ቱሪስት መጥቶ ሊሽከረከርባት አይገባም። በቅዳሴ ሰዓት በተለይ ቅዱስ ላሊበላ ቤተክርስቲያን እጅግ የሚያሳዝን ነገር ነው ያየሁት እዛ ነው። ከዚህ በፊትም ቪዲዮ ላይ ተናግሬያለሁ። በቅዳሴ ሰዓት ነጠላ ያለበሱ ሎቴ ያደረጉ ወንዶች ጸጉራቸው አቆራረጣቸው እጅግ የሚያሳዝን የሚዘገንን ነጠላ ጣል እንኳን ያላደረጉ ቱሪስቶች እየገቡ በቅዳሴ ሰዓት አባቶችን እየረበሹ ነበር። ግን ይፈለጋል። ይሄ የበላይ አዞታል። የተረጋጋ መንፈስ ቅዱስ እንዳናገኝ እንዳናይ ያንን የተረጋጋ ቅዱስ በረከት እንዳናየው እንዳንረካበት ብዙ አይነት ሴራ አለ። እያንዳንዱ ክርስቲያን አንድ ቦታ ላይ ሲሄድ እየጠየቀ ነው መሄድ ያለበት። በተለይ አሁን በዚህ በኢትዮጵያ ላይ የሚታየው ነገር ቅርብ ቤተክርስቲያን ተፈልጎ ነው የሚገባው። አጠገባችን ቅርብ የሆነች ቤተክርስቲያን ፈልገን ነው የምንሄደው። እኔ ቅርብ ቤተክርስቲያን አይደለም የምትልከኝ፣ ራቅ ያለ ቦታ ነው። ለምሳሌ መናገሻ ማርያም አንድ ሰሞን ቅዳሴ ማስቀድሰው እዛ ነበር። ህዝብ ግን እያየሽ ማንም የለም እዚህ ነው የምትለው፣ ማንም አይመጣም። አቋርጠው ቢመጡ የንግስ ጊዜያት ነው የሚመጡት። ለምን የንግስ ጊዜ ብቻ ይመጣል? ለምን ሌላውስ ጊዜስ? እኔ የታዘዝኩትን በየገዳማቱ የምዞርበት ሰዓት ይኖረኛል። ይህ እውነት አሁንም በቀደምታ በቅርብ የተነገረኝ እባክሽን እህተ ማርያም፣ እኔ ያው መልእክቶች ይመጡልኛል፣ ይሰጠኛል ከሰውም ማለት ነው። እስቲ እርጂን ቤተክርስቲያን፣ እስቲ መጀመሪያ ከመዳች በፊት እስቲ መብርሃንን ጠይቂልን፣ ይቺ ቤተክርስቲያን አባቶችም አልባሳት እንኳን እንደሌላቸው፣ አልባሳት እንኳን የሌላቸው። እና ይሄ ጥያቄ ነው በቀደም ዕለት ነው የመጣልኝ። ልጁ እመቤታችን አዛኝ ነው የመጣሁት፣ እህተ ማርያም እንዲሄድና ይህንን ታሟላልሃለች ብላለችኝ ያለኝ። ወዲያውኑ መልስ እንደ እሱ እመቤታችን ገልጻልኝ አዛኝ ነው ብላለች። ይሄ መጀመሪያ አይደለም። በእርግጥ ልጁ ከዚህ በፊትም የሚመጣ ልጅ እዚህ አገልግሎት ላይ የነበረ ልጅ ነው። ግን ሲነግረኝ መጀመሪያም ከሱ መልእክት ተሰጥቶኝ ነበር። እንደዚህ ተብለሻል ሲል እህተ ማርያም በጸሎት ጠይቂ ተባልኩኝ። በጸሎት ጠይቅ ልጁን በትናንትናው ዕለት ነው ያገኘሁት። ይሄንን ተብያለሁ። እየደጋገመች እህተ ማርያም ሄደህ የጎደለውን ብለሽ በላት። እኔም ያዘጋጀችው ብር ነበር። የሚደንቅ ነገር 10,000 ብር አዘጋጃች። ያን 10,000 ብር ያዘጋጀሁት ጠቅላላ ለቤተ ክርስቲያን ለዛች ለሚያስፈልጋት እንዲሟላ ብላ ትእዛዝ ሰጠች። ደስ አይልም? በጸሎት ጠይቁ የሚለው መርህ ማለት ነው። እሷ የሚጎላትን ቦታና የሚያስፈልጋትን ቦታ ታውቃለች፣ ትመራናለች። ዛሬ የምንሄደው ቤተክርስቲያን ለኛ የሚያመች ወይም ደግሞ ለኛ የሚመቹ ካህናት ያሉበት፣ ዲያቆናት ያሉበት ወንበር አለ። ቤተክርስቲያን ውስጥ ደግሞ በጣም የሚያሳዝን በዚህ በአማኑኤል ደብር፣ በገዳመ ኢየሱስ፣ ልደታ ማርያም፣ ቦሌ መድኃኔዓለም በጣም የሚያሳዝነው እናቶች ቦታ ቀድመው ይዙና ይሄ ቦታ የኔ ነው የሚሉት ነገር አለ። እናንተ እናቶች ማሰጣችሁ ነው እዛ ቦታ የኛ ቦታ ነው የምትሉት። ያ ይሄ ቤተ እግዚአብሔር ቤት ነው፣ ይሄ የኛ ቦታ ነው ብለው ሁሉ የሚያፈጡ እናቶች፣ የሚቆጡ እናቶች አሉ። በእናትነታችሁ ያ ቦታ እንዲለቅላችሁ በፍቅር ጠይቁ እንጂ በሚያሳዝን ሁኔታና እንዴት ነው የግል የማድረግ ቤተክርስቲያንን አይፈቀድም። እመቤታችን ያን ቦታ ተቀመጭ ብላ ሰጥታሻለች። ይሄን ቦታ እንካ ብላ ሰጥታለች። ለምን ሌላውንስ እንዳይገባ ታደርጋላችሁ? በቅዳሴ ሰዓት እናቶች መሳሳም ይሳሳማሉ። ቅዳሴ የተቀደሰ ደህና ዋልሽ እንዴት ዋልሽ እየተባባሉ ከዛ ይሄ የኔ ቦታ ነው ብለው ያስመሰክራሉ። ያ ቅርብ ቤተክርስቲያናቸው ለነሱ የሚመቻቸው ቤተክርስቲያን በቃ የነሱ ስለሆነች ሌላ ቦታ የሚሄድ በቃ የዓመት ንግስ እየተጠበቀ ብቻ ነው የሚሄደው። አይደለም፣ ቤተክርስቲያን የዓመት ንግስ ሲሆን ብቻ አይደለም የሚሄደው። እመቤታችን ይህንን ብላለች። ታቦት በዓመት አንዴ ብቻ ነው መውጣት ያለበት፣ መንገስ ያለበት። ለምሳሌ ያ ቤተክርስቲያን በሌላ ቀን ተመስርቶ ከሆነ ቀኑ ታቦት እንደተባለው በዓመት አንዴ ታቦት ይንገስ ተባለ። የጥምቀት በዓል ላይ ማለት ነው ታቦት መውጣት ያለበት በዛ ሰዓት ብቻ ነው። ሌላ ቀን ደግሞ ያ ቤተክርስቲያን ሕግ ካለው ወይም ደግሞ ትእዛዝ ካለው መሆን ያለበት ስብከት፣ መዝሙር፣ ጉባኤ ነው እንጂ ታቦቱ አይወጣም። በቃ ታቦት በዓመት አንዴ ብቻ ነው የሚወጣው አለች። እንግዲህ ይህንን ሕግ አባቶች ታውቃላችሁ። እኔ ግን የተሰጠኝን ነው የምናገረው ማለት ነው። ብዙዎቻችሁ ምናልባት ብዙ ስለ ቤተክርስቲያን ሕግና ስርዓት ታውቁ ይሆናል። እኔ ግን አሁንም የምናገረው ወላዲተ አምላክ የምትለኝ እኔ መልእክተኛ ነኝ፣ መልእክተኛ ነኝ። ለምን ህዝብ በጸሎት አይጠይቅም? ለምን እግዚአብሔር አያደርግም የሚለውን ነገር ለምን ጭንቅላታቸው ውስጥ እኔ ብቁ አይደለሁም፣ ማንም ብቁ አይደለም፣ ማናችን ብቁ አይደለም። በቃ ከሃይማኖት መሪዎች እስከ መጨረሻ ድረስ ብቁ አይደለም። አለቀ። ግን ወደዛ መንገድ እንድንመጣ፣ ወደዛ መንገድ አይናችን እንዲከፈት፣ ልባችን እንዲመራ በጸሎት መትጋት አለብን። ዛሬ በየአዳራሹ ኢየሱስ ጌታ ነው እያሉ ህዝቡ እያለቀ በጣም የሚያሳዝነው በቀደም ከደቡብ ኦሞ ተደውሎልኝ ስልክ ኧረ እህተ ማርያም ጸሎት አድርጊ ተብዬ ነበር። እዛ የማውቃቸው ሰዎች ስላሉ ያችን ቤተክርስቲያን ሄጄ እንደ እግዚአብሔር ፍቃድ አሳያለሁ። ደቡብ ኦሞ ውስጥ ብዙ ክርስቲያኖች ተጠምቀው ነበር። ይሄ የኢትዮጵያ ኦርቶዶክስ ቴሌቪዥን ቻናል በጣም መጠመቃቸውን ለህዝብ 10 ጊዜ ይፋ ሲያሳይ ነበር። ያ መሆን አልነበረበትም። 10 ጊዜ ማሳየት አይን ውስጥ እነሱን መክተት ነው። አሁን መናፍቆች እዛ በጣም ይገኛሉ። እዛ እየተከታተሉ እየሄዱ በቀደም የተደረገው ድርጊት አንድ መኪና፣ ትልቅ ጭነት መኪና ሞልተው ሄደው ውሃ ማለት ነው ሃይላንድ 100 100 ብር እየሸጡ ያድናሃል ተብለው የተባሉት 100 100 ብር ህዝቡ ያድነናል ብሎ 100 100 ብር ገዝቶ ይጠጣዋል። ያ የሚጠጡት ነገር ግን የሚያስር ነው። እንደገና ቅባ ቅዱስ አለ የሚሸጥ በአንዳንድ አዳራሽ ውስጥ አንዳንድ ሺህ ብር ነው ችን የምታክል ብልቃጥ የተባልኩት አንዳንድ ሺህ ብር ይሸጣል። ህዝቡ ለመዳን መዳን ያለው የልብ መሰበር ነው። ዛሬ መዳን ያልቻልንበት ለእግዚአብሔር ባለመታዘዛችን ነው። ሰይጣን አጋንንት ስለሚከሰን ነው። የምናደርገው ነገር ሁሉ ለሰይጣን አመቺ ስለሆንን ነው እንጂ መዳን በቤታችን አለ። መዳን ልባችን ውስጥ ያስቀመጥነውን ተንኮል መጣል ነው። አያት ቅድመ አያት ቆጥሮ የመጣ የዛሩ ጋይ ምሬ ጨሌ አምልኮ ምናምኑን እሱን መጣል። ክፋት ተንኮል ይዘን መዳን የለም መቼ። ስለዚህ አሁን በየአዳራሹ ሂዱ፣ በየቦታው ሂዱ፣ ጌታችንን በአካልም ቢመጣ ልባችን ለመዳን ካልተዘጋጀን ነው መዳን ትወዳለህን ብሎ እኮ እግዚአብሔር አምላክ የጠየቀው አይደለም። የልባችን መሻት ያስፈልጋል። እንዴ ልባችን ሳይሰበር እዛ በሄድንበት አዳራሽ ሁሉ ልንድን ነው እንዴ? አይቻልም። ያን ውሸት ነው፣ የውሸት ድነት ነው። እዛ ቦታ ያለው ውሸት ነው። አጋንንት እየከሰሰን እኮ ነው የበሽታ አይነት ላችን ላይ እየተጫወተ ያለው። ዛሬ በበሽታ የምናልቅ ሰዎች፣ ዛሬ ልጆቻችን የሚሰቃዩ፣ ዛሬ ትዳራችን የሚፋታ፣ ዛሬ ህይወታችን ኑሯችን ወጣን ገባን ሰላማችን የሚነሳ ነገር አንድ አጋንንት የሚከሰን ነገር አለ ያለችው ነው። በህይወታችን የሚከሰን ነገር ስላለ እንዴ ይሄማ ወይ እቺማ የኔን መንገድ እየተከተለች አይደለም ወይ ብሎ ነው ለምን ይፈቀድላታል ብሎ ይቆማል፣ ይከሳል። ለክስ እሱ ማን ብሎ አንደኛ ነው ብላለች። የሰው ልጆችን ለመክሰስ እሱ አንደኛ ነው፣ ምክንያት ይፈልጋል። በአሁኑ ሰዓትማ ምኞታችን ሁሉ በጣም ብዙ ምክንያት ይሰጠዋል። የምንመኘው ምኞት እና እግዚአብሔር ያዘጋጀልን ምኞት በጭራሽ አንደራረስም። ስለዚህ በጸሎት መጠየቅ ትልቅ መፍትሄ አለው። ዛሬ በየቦታው ስለሄድን አይደለም፣ የልባችን መሻት አለ። እግዚአብሔር የልባችን መሻት የሚያደርግልን እኛ የእሱ ትእዛዝ ስንፈጽም ነው። ለእኔም ለእናንተም የሚያስፈልገውን ያውቃል እግዚአብሔር አምላክ ይሞላል። ለምን አልተፈጸመም? ምክንያቱም ልባችን ድንጋይ ሆኗል፣ አፋችን ተጣሟል። አይናችን እኛ ማየት የሚፈልገውን እንጂ እግዚአብሔር ለእኛ ሊያሳየን የሚፈልገውን ነገር አይደለም ማየት የምንችለው። ስለዚህ ዛሬ ጨዋታ ነው የተያዘው። ታቦተ ጽዮን አክሱም ጽዮን ላይ የለች ለሚለው ነገር በጭራሽ አይደለችም። 100% ግን ኢትዮጵያ ላይ ነች ያለችው። ታቦተ ጽዮን ግን አክሱም ላይ አይደለችም ያለችው። እስቲ አምላክ እስራኤል ብለን እንጠይቅ። ጾም፣ የክርስቲያን ጾም መልስ አለ። በጾም ውስጥ መልስ ይሰጠናል። ጾም፣ ጸሎት፣ ስግደት ያበረታል። ከእግዚአብሔር ጋር ያለንን ድልድይ ያጠነክራል። አባቶቻችን በአሁኑ ሰዓት ያሉትን አባቶች አላልኩም፣ የጥንት የጠዋቶቹ እግዚአብሔር እኮ ክንፍን እየሰጣቸው የሚበሩ አባቶች ነበሩ። አውሮፕላንም አያስፈልጋቸውም ነበር። በአንበሳ ላይ ተቀምጠው የሚሄዱ አባቶች ኢትዮጵያ አፍርታለች። ያንን ማየት ግን አይደለም እኛ የምንፈልገው። እኛ ማየት የምንፈልገው የራሳችንን ምቾት የሚሞላ። ለዚህ ነው ዛሬ እዚህ ጋር ድነት አለ ሲባል ህዝቡ ግር እያለ ይሄድና ያልቃል። ከዛ ያ ሰው ሲሳሳት ሁሉም አብሮ ገደል ይገባል። ለምን ሰው ተከትለን እንሄዳለን? በጸሎት ጠይቀን ለምን አንራመድ? እግዚአብሔር ህዝቦቹ እንዲጠፉበት አይፈልግም ብላለች ወላዲተ አምላክ። ስለዚህ ስለ ታቦተ ጽዮን ይሄንን ይመስላል። ሌላው አሁን መጪው ጾም የሰኔ ጾም አለ። ይቺ የሰኔ ጾም እውነት ነው የምናገረው፣ እውነት የተናገረችኝን ማለት ነው። የሰኔን ጾም የማይጾም ወላዲተ አምላክን አያውቃትም፣ የእሷንም ምልጃ መጠየቅ አይችልም። በጭራሽ መጠየቅ አይችልም። በስደቷ ጊዜ ስንቱ በር ዘግቶባታል፣ ስንቱ የተቀበላትም አለ፣ ስንት ረሃብን አሳልፋለች እመቤታችን። ስንት ላይ አዝናበታለች። ምግብ እያላቸው የለንም ብለው የሚመልሷት፣ ዞር በይ ከበር የሚያባሯት፣ ያንን ስደቷን እንዴት አይጾምም?
እንዴት ይሄ አባት ጾም ነው? ይሄ ለተመች የሚመቸው ሰው ነው፣ ለሚመቸው ሰው ነው መጾም ያለበት የሚለው መርሃችሁ እንዴት ይሆናል? የተያዛችሁ ሰዎችስ ታዲያ እንዴትስ ነው ያንን ፈተና የሚታለፍ? ከተያዝንበትስ ነገር እንዴት ነው የምንወጣው? አይ መድኃኒት ስለምንወስድ እንዴት ይሻለናል? ጾም እንዳትጾሙ አጋንንት በተለያየ መንገድ መጥቷል። የከሰሰን ምንድን ነው? አጋንንት ከሶ ህይወታችን የቆላለፈው ትዳራችን፣ ኑሯችን፣ ልጆቻችን ልጅ እንዳናገኝ፣ ጤና እንዳናገኝ፣ ሰላም እንዳናገኝ፣ በረከት እንዳይኖርን፣ የሰራነውን አሜን ብለን እግዚአብሔር አመስገን እንዳንኖር ያደረገን ከሳሽ አለ። የተከሰስንበት አንድ ነገር ሳይኖር እንዲች ህይወታችን አልተቃወሰች። የተባልኩትን ነው ማስተላለፍ። አንድ ያጣመማት ነገር ስላለ ከሳሽ አለ፣ ይከተለናል። ጸበል ቦታ ላይ መንፈሱ 6 ዓመት 7 ዓመት የሚቀመጥበት ከሳሽ ስላለ አይሆንም። ቤቷ ውስጥ ያለው ጉድ አለ። አያት ቅድመ አያት ቆጥሮ የመጣው እሱ ሳይበጠስ ነው ያለቅም ብሎ ይላል። ስለዚህ ጾማት የአጽዋማትን ጊዜ መጾም ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት ተከታይ በሙሉ ማለት ነው ጾምን ማለፍ አንችልም። ይሄ የካህናት ጾም ነው የጳጳሳት ጾም ነው የሚለው ነገር የለም። በአሁን ሰዓት ሁሉም ጾም መጾም እንዳለብን ነው የማውቀው። ሁሉንም ጾም መጾም እንዳለብን፣ ምክንያቱም አጋንንትን የምንጥለው በጾም በጸሎት በስግደት ነው። የምናሸንፈው ላያችን ላይ ሰልጥኖ የተቀመጠው የአጋንንትን ኃይል የምናሸንፈው በጾም በጸሎት ነው። ዛሬ አገራችን ላይ አጋንንቱ ቀሚስ ለብሶ ወይ ሱሪ ለብሶ መቆም ብቻ ነው የቀረው። ሌላ ነገር በቃ ምንም ነገር የለም። የሰው ልጅን ተቆጣጥሮ በራሱ ስር ያደረጋቸው። ይሄን በሉ ይሄን በልልኝ ብሎ ካለ ይለዋል፣ ይደግመዋል። እና ይሄን የሰኔ ጾም የማይጾም እመብርሃንን አታውቁኝም ያለቻችሁ፣ አታውቁኝም። ምክንያቱም ሰው ልጅ የሚጾመው ለምንድን ነው? ከእግዚአብሔር ጋር ለመገናኘት ነው። እኛ ጾምንላት አልጾምንላት ምንም ለውጥ ለእሷ አናመጣም። ለወላዲተ አምላክ የቃል ኪዳኗ እመቤት ሁልጊዜም አትለወጥም። ድንቅ እናት ናት። ግን እኛ ለምንጠይቃት ሮሮ ሳንጾም ሳንጸልይ ሮብና ዓርብ እንኳን እንዲህ በትክክል እንጾማለን ክርስቲያኖች? በተለይ በውጭ ዓለም ያለን እስቲ እንደው አርፍደን እንኳን የመብላት ነገር አለን? አይ ዛሬ ራሴን አሞኛል፣ አይ ዛሬ አሞኛል። ስለዚህ ይሄ የሰኔን ጾም መልእክቴ ለሰኔ ጾም ምንድን ነው? የሰኔ ጾም ለሚጾም መጨረሻ ላይ ትእዛዝ አለ። የሰኔን ጾም አሁን በሲኖዶሱ ትእዛዝ በ20 ነው የሚገባው፣ ግንቦት 20 ነው ባልሳሳት ማለት ነው። ግንቦት 20 ነው። የጾሙ መጨረሻ ላይ ጾሙ ሊያልቅ 7 ቀን ሲቀረው ጥምቀት ታዟል። ጥምቀቱ ግን አምኖ ጸበል ያድነኛል ብቻ ለሚል ብቻ ሳይሆን ጾሙን በትክክል ለጾመላት፣ እስከ ጾማችን ጾመን አናውቅም። ንስሐ ገብታችሁ በንስሐ ጀምሩ። ጾማችሁ መጀመር አለበት። ክርስቲያን የምናሸንፈው እኛ ክርስትናችንን የምናሳየው እኛ መጀመሪያ ስንጠነክር ነው። ስለዚህ ይህ የገና የሰኔን ጾም መጾም አለበት። በቃ ላልሰማ ሁሉ ማሰማት ያለባችሁ መልስ የሚፈልግ ክርስቲያን ይሰጠዋል። ጾሙ ሊያልቅ 7 ቀን ሲቀረው ጥምቀት አለ ብላለች። እዛው በሻወራችሁ ማለት ነው። በሻወር ቀዝቃዛን ሻወር ከፍታችሁ ትጠመቃላችሁ። ሌሊት የማትችሉ ጠዋት ሲነጋ ታደርጉታላችሁ። የምትፈልጉትን ጠይቁኝ ብላለች። ድንቅ ናት። በዛ 7 ቀን ጥምቀት የምትፈልጉትን ጠይቁኝ፣ ግን የምትፈልጉትን የምትጠይቁትን አጠያየቅ እንጠንቀቅ። አንድ እህት እንደዚህ ተጠይቃለች ከዚህ በፊት። የሚያሳዝን ነገር ነው። ብዙ አለ፣ ብዙ ታሪክ አለ፣ እኔ ብናገረው የማያልቅ ማለት ነው። አምላካችንን ምን ብላ ጠየቀች? ከየትም እንዴትም አድርገህ ልጅ ብቻ ስጠኝ አለችው። እኔ እውነት ነው ማለት እችን እህት ስጠይቃት ጠይቂያት ብላኝ ነው ወላዲተ አምላክ። ልጅ ስትጠይቅሽ ነበርና ምንድን ነው ብለሽ ጠየቅሽ በያት ላይ ምን ጠየቅሽ ብዬ ስላት በቃ እኔ ብቸኝነት ኑሮ ሰልችቷት ነው። በእርግጥ ህይወት በቃ ልጅ ስናገኝ ቤቱ የሞላ ይመስለናልና ያንን ነገር መስፈርት ነው የፈለገችው እና ስትጠይቅ ከየትም የትም ይሁን ልጅ ስጠኝ ብላለች። እንደዚህ አይነት ጸሎት ነው። እንደዚህ አይነት ነገር ነው። ከየትም ስጠኝ ማለት እኮ ምን ማለት ነው? ከየትም ስጠኝ እግዚአብሔር እኮ እንደዚህ አይነት ጠይቅ አምላክ አይጠየቅም። የተሰጣትን ልጅ አየሁኝ። እግዚአብሔር ማስቀየም አይሆንም። ከየትም እንዴትም ስጠኝ ማለት እግዚአብሔር ለእኔና ለእናንተ ከዚች ምድር ላይ ስንመጣ የሚያስፈልገንም ያውቃል፣ የጎደለብንም ያውቃል፣ ይሞላል በራሱ ሰዓት። ዛሬ የምንፈተነው ፈተና በተለይ በስደት ዓለም ሄድን በሀገራችን ላይ ሆነ የምንፈተነው ፈተና ምኞታችን በጣም ስለጨመረ ነው። ምኞታችን ስለበዛ ነው። በምኞታችን ልክ ፈተና አለ። ምክንያቱም ተቃዋሚ ያለ አጋንንት ምን ስራ ምን ሰርቶ ይብላታል? የእሱ ስራ እኮ ከታች ታች ያሉትን ማጨድ ነው ማረስ ነው። ከመታረስና ከመታጨድ ያድነን እግዚአብሔር አምላክ። ስለዚህ የሰኔን ጾም ጾማችሁ መጨረሻ ላይ 7 ቀን ስትቀራችሁ ጥምቀት አለ። ስትጠመቁ የምትፈልጉትን ጠይቁኝ ብላችኋለች። ጠይቋት። ግን የምትጠይቁትን ደግሞ ተጠንቀቁ፣ አስተውሉ። ሰው ልጅ ምኞት አለ፣ እንመኛለን። ይህ ጌታ ተመችቻለሁ ተመኝቻለሁ፣ ግን አንተ ለኔ ወደድከው ነው። እኔ ከዚህ በፊት ያልኩትን ልናገር። አምላክ ሆይ እኔ 6 ልጆች እፈልጋለሁ፣ አንተ ግን ለኔ ያሰብከውን ስጠኝ ብዬ ጠይቄያለሁ። እኔ 6 ልጆች እፈልጋለሁ፣ አንተ ግን ለኔ ያሰብከውን ስጠኝ ስለው 4 ይበቃሻል ተብዬ 4 ተሰጠኝ። ለምን? እግዚአብሔር አቅሜን ስለሚያውቅ ማለት ነው። 6 ስጠኝ ብዬው ከአቅሜ በላይ ቢሆኑ እነሱን ለማስተማር ወይ እነሱን ለማሳደግ መከራ ቢሆን እግዚአብሔርን አማርራለሁ። ምን ነው ሰጥተኸኝ አይደለም እንዴ? እንደገና ስለት ተስለን የምንሳለን። ይሄን ጃንጥላ አስገባልሃለሁ፣ ልጄን አረብ ሀገር ላክልኝ። ተስለንም እያመጣን ነው ያለነው ልጃችን ማለት ነው። እግዚአብሔር ለሁላችን ማስተዋል ይስጠን። ለምንጠይቀው ነገር ግን ፈቅደሃል ወይ ተብሎ እንደሚጠይቅ እግዚአብሔር የተነገረችን ይኖራል። ፈቃደ እግዚአብሔር እንዳለ መጠየቅ አለብን። በአሁኑ ሰዓት ያለው ህይወት እግዚአብሔርን ትእዛዝ እየሰጠ ነው እንደሆነ ነው የምትናገረው። እንዴት ይሆናል? ምን አይነት ክርስትና ነው የተባለው? ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ለዓለም ብርሃን የምትሆን ሃይማኖት ናት። እርግጥ በአሁኑ ሰዓት መቀለጃ አድርጓታል፣ ጠለዟታል። መንግስትን አጨማልቋታል፣ እጁን ከቶ በማያገባው ገብቶ። በእርግጥ እዛ ጥቅም ስላለው ዋናው ጥቅም ፍለጋ ነው። ሁሉም ለጥቅም አይደለም፣ ሁላችን ለጥቅም ነው የምንሮጠው። መንግስትም እድሜ ማርዘሙ ነው። 100 ዓመት እንኖራለን የሚለው ነገር መፈጸም ስላለበት ይቸኩላሉ። ወይ 100 ዓመት መኖራችንን ነገር ማን አውቃል? እግዚአብሔር ነው እንጂ። እንኳን አንድ ሰው 100 ዓመት 1000 ዓመትም ይግዛል። ግን እግዚአብሔር በፈቀደልኝ በወደደው እሱ የፈቀደውን የወደደውን አድርጌ ለአንተ ታዛዥ ነኝ የሚለው ነው እኛ ክርስቲያኖች ልንቀበል የሚገባው። ወላዲተ አምላክን የካደ ከሃዲ እናቱን የካደ ነው፣ ወላጁን የካደ ነው። ስለ እናትና አባት ፍቅር የማያውቅ ያ ሰው ደግሞ የሀገር ገዢ ከሆነ ያሳዝናል። ከምንም በላይ ስናደርግ አንድ ነገር እግዚአብሔር ያስቀይማል ወይ እግዚአብሔር ያየኛል ወይ ብለን መስራት እንዳለብን ማወቅ። የተነገረኝ መልእክት እመቤታችን ይሄ ነው። አንድ ነገር ስታደርጊ አምላኬ ሆይ አንተን ያሳዝናል፣ አንተን ያስደስታል ብለሽ በይ የተባላት።
እፈልጋለሁ፣ ይህን እመኛለሁ፣ ግን አንተ ለእኔ ያልከው በሉት። ሰው ነኝና ምኞታችንን ያውቃል እኮ። ግን የማንን ነው ማስቀደም ያለብን? የእሱን ፍላጎት ማስቀደም አለብን። ምክንያቱም የፈጠረን ፈጣሪ ይወስደናል። ፈጥሮናል። ከፈለገ እኮ ያደቅናል፣ አመድ ያደርገናል። ከፈለገ። ግን ትዕግስቱ ቸርነቱ እጅግ የበዛና የረቀቀ አምላክ ነው ያለው። እግዚአብሔር የምንሰማውን የምናየውን ሁሉ እኛ መስማት በምንፈልገው መንገድ ሳይሆን ወይ እኛ ማየት በምንፈልገው መንገድ ሳይሆን እሱ ሊያሳየንና እሱ ሊያስተምረን በፈለገን መንገድ እንድናይ ይርዳል። አሜን። ቀጥዬ ወደ ጣና ስለ እምቦጭ ለቀማ እመቤታችን ከቤት የሰጠችኝን ትእዛዝ እንደነገርኳችሁ በጣና ቂርቆስ ላይ ያዘዘችኝ ሶስት ነገር ነው ብላለች ብያለሁ። እምቦጭ ለቀማ፣ ሽንት ቤት እንዲሰራ፣ እንደገና ደግሞ ወደብ ወይም ደረጃው እንዲሰራ ያዘዘችኝ ነገር ነበር። ሶስቱ ነገሮች ነበሩ። ትልቅ ፈተና ነው ያለው። እኔ ተናግሬያለሁ። በባህር ላይ የሚያዩትን ሊቀ መላእክት ቅዱስ ገብርኤል በመስቀሉ ጣናን ሲባርክና እመብርሃን ስትል አይቻለሁ ብዬ መስክሬያለሁ። እኛ ይህን የእምቦጭ ለቀማ አጠናቀናል። የልዑል እግዚአብሔር ስም የተመሰገነ ይሁን። ከደንበዛ ቁስቋም ማርያም ጀምረን እስከ ጣና ቂርቆስ፣ ሕፃኑ ቂርቆስ ድረስ ያለውን እምቦጭ በጠቅላላ ተጸድቷል። የሚገርም ነው። ማለት ብዙዎች አይተው አባቶችም ያሉትን ነው የምናገረው። እንደው ይጀምሩታል እንጂ አይጨርሱትም። ይሁንላቸው ሲሞክሩት፣ እስቲ እህተ ማርያም ትሞክረው ትየው የተባለ ይሄ የመሰከሩት አባቶች ማለት ነው። እና እኔ ግን አይደለሁም ያንን ፋይዳ ያደረኩት። እንዳልኳችሁ ሊቀ መላእክት ቅዱስ ገብርኤል ሲባርክ አይቻለሁ። ያ እምቦጭ ስታዩት ተስፋ የሚያስቆርጥ፣ በእውነት የሚያሳዝንና በቃ ያበቃል የሚል ነገር ነበር የታየበት። ግን ሊቀ መላእክቱ ሲባርከው ሁሉም ነገር አትኖታል። ግን እኔ ማየት የምፈልገው የነበረው እንዴት ነበረ? በቃ ሲባርከው እና መንፈስ ስትለው በቃ ያ እምቦጭ ከዛ ላይ ብድግ ብሎ ንቅል ነው የሚል ነበር። ግን በኃጢአታችን በራሳችን ድክመት ያመጣነው ነገር ስለሆነ ያንን ነገር ራሳችን እየገባን እየዋኘንም እየቀዘፍንም ስለሆነ ሆኖ እንድናወጣው ነው። እንደዛም ሆኖ ግን በሚደንቅ ሁኔታ እውነት ማሽን እንኳን እንደዛ አይሰራው፣ ማሽን አይሰራው እንደዛ። የጣና ወይም ደግሞ የባህር ዳር ምንድነው የአማራ ክልል አስተዳደር እጅግ ተደንቀዋል። መንግስት ያቃተውን እንዴት ተደረገ ተብሎ ማለት ነው። ይሄ ማጋነን አይደለም፣ ግን ወላዲተ አምላክ ስራዋ እጅግ ልታስተምረን የፈለገችው ነገር አለ እዚህ ጋር። በእግዚአብሔር ኃይል የማይደረግ ጸሎት ተጠይቆ መልስ ተገኝቶ የሚደረግ ነገር እግዚአብሔር ድንቅ አምላክ ይሰራል። ሽልማት እንሸልማችሁ ተብለን ተጠይቀናል። ይሄንንም እኔ በእርግጥ በዛ ሰዓት ላይ ጣና ላይ አልነበርኩኝም። አባቶች ናቸው ይህን መልዕክት ያመጡልኝ። አስተዳደሩ ይህንን ሰርተፍኬት እንስጣት፣ ማህበሩ እንሰጣቸው ተብሎ ተጠይቋል። ምን ብለው መለሱ? አባታችን ወልደ ገብርኤል ይባላሉ። ምን ብዬ መለስኩ? አትፈልግም፣ ማህበሩም አይፈልግም ብዬ መለስኩ ነው ያሉት። እውነት ነው። እና አልፈልግም፣ ሰርተፍኬት አልፈልግም። የምድር ሰርተፍኬት አይደለም የምፈልግ፣ የሰማዩ የላዩ ነው። እኔም ማህበሩን የምንፈልገው የሰማዩ ነው። ምስጋናችንንስ ብለዋል። ምስጋናውን ተቀብለናል። ግዴታችንን በኢትዮጵያዊነታችን ግዴታ አለብን። እኛ እውነት በዚህ በጣና ላይ የተደረገው የእምቦጭ ለቀማ እጅግ ይገርማል። በእርግጥ አሁንም በጎርጎራ የምትባል ከተማ ላይ ደግሞ በጣም ተጥለቅልቆ ይታያል። እንደ እግዚአብሔር ፍቃድ ደግሞ ወደዛ ፍቃድ እግዚአብሔር ካለኝ ሄጄ ደግሞ ስራ ስሪ ካለችኝ እሰራለሁ። ይህ ስራ የተሰራው እውነት ማህበሩ ቆርጦ ተነስቶ አሁንም በዚህ ሰዓት ማለት ነው ቋሚ ሆነው እዛ የተቀመጡ አሉ። ይህንን ስራ የሚሰሩ በማህበሩ ወክለው እምቦጭ ሳይሆን አሁን ሻፍሬ የሚባል ቅጠል አለ። ሻፍሬውን በማጨድ ከስሩ እየተነቀለ ለምን የውሃውን የባህሩን እንትን ውበት ወሰደውና ሳርም አለ የበቀለ ባህሩ ስር፣ እሱ ሁሉ ነው የምናሳጭደው። የተወሰነ ሻፍሬ አንስተናል። ገና ብዙ ይቀረናል። እንዳልኳችሁ ደንበዛ ቁስቋም የምትባላለች፣ ከዛ ጀምሮ ነው የምናጸዳው እስከ ሕፃኑ ቂርቆስ ድረስ ያለውን ነው። ከዛ ደግሞ ክርስቶስ ሰምራ ጋር ደግሞ ጀምረናል። ክርስቶስ ሰምራ ብዙዎች ለክብረ በዓሉ የመጡ አይታችኋል። እዛ ሲሰራ ወንዙን ባህሩ የምታቋርጥ አለ በድልድይ፣ ያቺ ለጊዜ ጊዜያዊ ድልድይ የተሰራች ነበረች ለዚች ለበዓሉ ሲባል በዛ ላይ ሲለቀም ያያችሁት የመድኃኒታችን ማህበር ዘኢትዮጵያ ማህበርተኞች ናቸው። ሰራተኞችን ቀጥረው የሀገሬውን ሕዝብ 100 ብርና 50 ብር ቀጥረው ስራውን የሚያሰሩት። አብረን ነው የምንሰራው። ትእዛዝ ብቻ እየሰጠን ሳይሆን እኛም አብረን በማህበረሰብ ዋና እንኳን ያለመዱ ዋና እየለመዱ አብረው እየሰሩ ያሉት። ሌላ በጽዮን ማርያም ላይ ያለ እምቦጭ፣ እሱን እምቦጭ ብዙ አንስተናል። በጣም ደስ የሚለው አንድ እህት እንደዚሁ እሷም የበረከቱ ተሳታፊ ልሁን ብላ ይህንን ስራ ጀምራለች። እርሻ ውስጥ አለ። በዚህ በጣና ላይ ያለው በጣና ቂርቆስ ላይ ያለ እርሻ አለ። በእርሻ ላይ እንደዚሁ እምቦጭ አፈሩ ላይ ተያይዟል እና እሱን የምታስለቅም እሷም ሰራተኛ ቀጥራ ቢያንስ ከ70 እስከ 100 ሰራተኛ ቀጥራ እያሰራችልን ያለችው እና በጽዮን በኩል ያለውን የተወሰነ ከሰራን በኋላ ሌላውን ለእሷ ትተንላት እሷ ይሄን ብር እየከፈለች ለገዳም አባቶች ብር ሰጥታ ሰራተኛ እየተቀጠረ እየተሰራ ነው። እግዚአብሔር ስሙ የተመሰገነ ይሁን። እንደዚህ ውርደታን ካመጣችልን እመቤታችን እሷ ባትሰራው ኖሮ እኛ ራሳችን ስራችንን እንቀጥል ነበረ። ግን ስራችንን ስታቀልልን፣ ምክንያቱም ሌላም ስራ ስለሰጠችን እንዳልኳችሁ ሶስት ትእዛዝ የተሰጠኝ ብያለሁ። እምቦጭ ለቀማውን ነው። ከዛም ደግሞ ሽንት ቤት ነው። ሽንት ቤት ለምን አስፈለገ? ከዚህ በፊትም ትንሽ ጣል አድርጌ ተናግሬ ነበረ። ሽንት ቤቱ አምስት ወንድ አምስት የሴት ነው የሚሰራው፣ ከነሻወሩ ነው። እንደገና ወጣ ብሎ ደግሞ ከሽንት ቤት ወጣ ብሎ ደግሞ ልብስ ማጠቢያ በሲሚንቶ የተሰራ በሴራሚክ ተደርጎ የተሰራ ልናዘጋጅ ልናሰራ እቅድ ላይ ነን። ምክንያቱም ባህሩ ላይ እየሄዱ ነው ልብስ የሚያጥቡባት፣ ሽንት ቤትም ደግሞ እዛው ባህሩ ላይ እየሄዱ ነው የሚጠቀሙባት። ይህንን ነገር ፈቃደኛ ስላልሆነች ደስተኛ አይደለችም። ይህንን አሰሪልኝ በማለት ይህንን ቁፋሮ እንጀምራለን፣ የሽንት ቤቱን ቁፋሮ ማለት ነው። የወደቡን ስራ ግን ጀምረናል። እግዚአብሔር ስሙ የተመሰገነ ይሁን። ምክንያቱም ወደቡ ከመሰራቱ በፊት እዛ አካባቢ በእምቦጭ የተሸፈነ ነበረ። ውሃውን ለማየት በእውነት በጣም ያሳዝን ነበረ። ጀልባ መርከብን ጣናነሽ መርከብ ለመምጣት ራሱ በጣም ይቸገር ነበር እዛ ቦታ ላይ። አሁን ግን ቀጥታ ያ ቦታ ጸድቶ ምንም እምቦጭ አይታይም። ስራውን ጀምረናል። የወደቡን ስራ ጀምረናል ማለት ነው። ሌላው እዛ ላይ ትንሽ ፈተና ያለኝ እመቤታችንም እንዳለችኝ አባቶችም እንደዛው እዛ ውስጥ ያሉት እንዳሉኝ ገዳም ለመምጣት ስታስቡ ለፈተና ተዘጋጁ የሚለው መርህ አለ ተብዬ ነበር። ግን እኔ እመብርሃን ከፊቴ ስላለችልኝ እሷ እየመራችኝ ስለሆነ ፈተና አለ፣ ፈተና አለ፣ ፈተና አለ ብሎ የሚያስጨንቀኝን ሰው አልፈልግም። እኔ እዚህ አለ፣ እዚህ መከራ ነው፣ እዚህ ምንድን ነው የሚለኝ መስማት አልፈልግም። አለ ፈተና፣ አዎ፣ እግዚአብሔር ያነሳዋል። ጭንቅላቴ ውስጥ አክብጄ መሄድ አልፈልግም። በቃ አስጨንቄ ራሴን መሄድ የለብኝም። ሌላውን ማህበርተኞች መጨናነቅ ራሳችን በዚህ መዘጋጀት ግድ ነው።
ያም እየተነሳ ፈተና አለ። ሃይማኖትሽን እስክትለቂ ድረስ ነው። በጣም የሚተደጋገምብኝ ነገር ስላለ ነው በዛ በገዳም ውስጥ ማለት ነው። ይሄ ሃይማኖትሽን የሚያስተውሽ ነገር አለ፣ እንዲህ እስክትማረር የሚያደርግሽ ነገር አለ። በቃ ታዝዣለሁ፣ ታዝዣለሁ፣ እሰራለሁ፣ እሰራለሁ ነው። 3 ወር ባልሞላ ውስጥ ይህ የእምቦጭ ለቀማ ተጠናቀቀ። ግን አሁንም በክርስቶስ ሰምራ በኩል ያለንን በቅድስት ሥላሴ ቤተክርስቲያን እና በክርስቶስ ሰምራ በኩል ደግሞ እርሻ ውስጥ ያለውን ደግሞ ስራ እንጀምራለን። እመቤታችን እንዲህ ብላለች፣ አጽጂ ጨርሼ በሰዓቱ ባህሩ ይሞላል በውሃ ብላለች፣ ትሞላዋለች። እግዚአብሔር ይሰማል። እኔ ስራዬን መጨረስ ነው። እግዚአብሔር ደግሞ ይሙላውም አይሙላውም የእሱ ስራ ነው፣ የእሱ ስልጣን ነው። እና በዚህ በወደብ ላይ ያለን ተስፋ እግዚአብሔር ነው። እውነቴን ነው። ማለት ብዙ አይነት ነገር ነው የሚያጋጥመን። ማህበርተኛችንም በዛ ስራ ላይ ሰራተኞቹን ቀጥ አድርጋ እንድትከፍል ስራውን እንድታካሄድ በዚህ ደረጃ የተሰጣት ርብቃ እህታችን ነች። ብዙ አይነት ፈተና አለ። ብዙ አይነት ሰው ላይ ጫና አለ። ማርያም ታየችኝ ብላ የምትል ወደብ እንዴት ትሰራለች ተብሎ ሁሉ ተብሏል። ግን ማቆም አልተቻለም። እስቲ የምትቃወሙ ካላችሁ ተብሎ ሲባል ሁለት ሰው ብቻ ናቸው የተቃወሙት። ሁለት መነኮሳቶች ናቸው የተቃወሙት። ጠቅላላ ግን መነኮሳቶቹ ትስራው። ታዲያ ሰይጣን ታየኝ እንዴት ነው? ምን አጠፋች? መብርሃን ታየችኝ ብላ ማለቷ ምን አጠፋች? ሰይጣን ታየኝ ትላለች። እውነት እኮ ነው። ሰይጣን ታየኝ ትላለች ማለት የምፈልገው ሰይጣን ረገጥኩት ማለት እወዳለሁ። ረገጥኩት የምታመልኩት ስላላችሁ፣ ለሱ የምታጎበድዱ ስላላችሁ፣ በሱ ተሸንፋችሁ ስላላችሁ፣ አምላካችሁ አድርጋችሁ ስለያዛችሁት ረግጥላችኋለሁ። ስልጣን ሰጥቷል የእስራኤል አምላክ። በቃሉ ይላል እባቡና ጊንጡን ትረግጡ ዘንድ ስልጣን ሰጥቻችኋለሁ። እኔ አጋንንትን መርገጥ እንጂ አጋንንት ጋር መስገድ አላውቅም። ስትሰግዱ የነበራችሁ፣ ስለቱ ስታጎበጉዱ የነበራችሁ፣ የእሱ ኃይል እየከሸፈ መሆኑ ህዝቡ አንድ ሰው ለእኔ አንድ ሰው መዳን ትልቅ ነገር ነው። ድኖም በእምነቱ ጸንቶ የሚጓዝ አንድ ሰው ለእኔ በቂ ነው። እኔ ከሰማይ ቤት የማገኘው እንጂ ከምድር አይደለም። እና የሚገርመው ወደቡ፣ አሁን ስለ ወደቡ ነው። ወደቡ መጀመሪያ ተመትሮ የነበረው ሜትር የሆነ ቦታ ላይ እስከ 10 ሜትር ተመትሯል። ምክንያቱም ብዙ አይነት ጀልባና መርከቦችን እንዲያቆም ተብሎ እና ምን ተባለ? በጣም የሚደንቅ ነው። እህተ ማርያምን አንድ አባት ናቸው መልእክት ንገሩልኝ አሉ። እኔ ግን ቀደም አድርጋ ወላዲተ አምላክ በነገረችኝ ለማህበሩ ተናግሬያለሁ። በገንዘብ አጨናንቋት፣ ውጪ እንዳትሏት ከገዳም ውስጥ፣ በገንዘብ ግን አጨናንቋት የሚለው መልእክት ተሰጥቶ ነበር። እኔ ከእሷ ከንግስቲቷ መልእክት መጥቶልኝ ለማህበሩ መልእክት ነግሬያለሁ። ከዛም በኋላ አንድ አባት መጥተው ለእኔ አይደለም ለአንዱ ማህበርተኛ ንገሯት ተብዬ ማለት ነው። እንዳትወድቂ በርቺ በሏት፣ አይዞሽ በሏት፣ እየተመካከሩብሽ ነው። ገዳሙን ለቀሽ ውጪ ማለት ስለማይችሉ በብር አጨናንቋት የሚለው መልእክት መጥቶባታል። በጣም ገረመኝ። ለምን ቅድሞ ስለተነገረኝ ማለት ነው። እሷ ግን አንዲት ነገር ቢሉ እኔ አዘጋጅልሻለሁ ሁሉ ነገር ጨርሰሽ ነው የምትወጪው አለች። እኔ ግን አንድ ነገር ጠይቄያታለሁ። እኔ እግዚአብሔር ያዘዘውን ነገር ልፈጽም ግድ ይለኛል፣ አደርጋለሁ። ግን በቤትሽ ውስጥ ያሉትን ተኩላና ነቀዝ ነቅለሽ አውጪያቸው ነው። ማንነታቸውን ለሕዝብ ይፋ አድርጊልኝ ያልኳት። ሞተሯ ኪዳነ ምሕረት ወደ ሀረር መስመር መንበር አስገብቼ ነበር። ያንን መንበር ከቤተ ክህነት አንድ አባት መጥተው ጠንቋይ ነው ያስገባችው ይህን መንበርና እንዲወጣ ብለው አዘዙ። የቤተ ክርስቲያኑ አስተዳደር ግን አይቻልም አላወጣም። ከመቼ ወዲህ ነው ጠንቋይ መንበር አሰርታ የምትመጣው? ጠንቋይ አሰርታም ከሆነ እንጸልይበታለን። ደስ አይልም? ይውጣ።
ከቤተ መቅደስ ይውጣ። ለምን እንትኑን ደረጃውን የጠበቀ መንበር አይደለም የተባለ። ይሄ እንግዲህ ከሲኖዶስ ተልከው መጥተው ማለት ነው። እኛ ብር እንሰጣችኋለን፣ የእሷን ብር አትውሰዱ። ይሄ ምን አይነት ጉድ ነው? አስኬማ አድርጋችሁ እንደዚህ አይነት ወሬ የማይረባ ንግግር ቁጭ ብላችሁ እግዚአብሔር ማወቅ ብላችሁ መስቀሉን ይዛችሁ እንደዚህ መልእክት የምትናገሩት ምን ሳደርግ አይታችሁ ነው አባቶች ተብላችሁ የተባላችሁ ተባዮች። እውነት አስኬማው ለእናንተ ይገባል? እውነት ያ መንበር እኮ አባት እንዳሉትን እውነት ይሄ መንበር ወትሮዋ ኪዳነ ምሕረት ወየውሃ ኪዳነ ምሕረት ትባላለች። እውነት ይሄ ከሆነ እኮ መጸለይ ነው። ጸልዮ ይህንን መንበር እውነት መብራንች ጠንቋይ ነች ያመጣችውና ከቤተ ክርስቲያን ይውጣ። ሌላ መንበር አለ ቤተ መቅደስ ውስጥ፣ ቤተ መቅደስ ውስጥ አለ። እኔ ግን ታዝዤ ነው ያንን መንበር ይዤ የሄድኩበት ምክንያት። ከዛ እኔ ቆይቼ ወተባ ኪዳነ ምሕረት ባለፈው ሄጃለሁ። በ16 የኪዳነ ምሕረት ማለት ነው። ያንን የኪዳነ ምሕረት ሲሄድ አስተዳዳሪው አዲስ ናቸው። በቃ እኛ ተባረዋል። ለምን እንደዚህ አትበሉ ተባረዋል። እኛ ለቀው ወጥተዋል። ሲሄድ ያለውን ታሪክ በሙሉ ለእኛ አባት ነገርኳቸው። እንዴት እኔ ጠንቋይ ከሆንኩኝ፣ እኔ አጥፊ ከሆንኩኝ በአባትነታችሁ ጠርታችሁ ልትመክሩኝና ልትመልሱኝ ነው እንጂ የሚገባው ስንቱን ክርስቲያን ታዲያ እንደዚህ ያደርጋችሁ የምታባሩ? ጠንቋይስ ቢሆን እውነተኛ ጠንቋይ ነው ተብሎ ይጠላል ወይ? አትመክሩም ወይ እንደ አባትነታችሁ? አፋቸውን ያዙት። እኔ የሚያናግረኝ እግዚአብሔር እንጂ የኔ አንደበት አይመስለኝም። ይህንን በማህበሩ አባሎች ባሉበት ቆሜ የተናገርኩት ይቅርታ፣ ይህ ስህተት ነው፣ እንደዚህ ልትባይ አይገባም። እውነት ነው። ደግሞ ትክክለኛ መሆንሽ እንደገና ደግመሽ መተሽ ረገጥሽ። እኔ እንደውም አልሄድም ብዬ ነበር። ወላዲተ አምላክን አልሄድም እዛ ቤተክርስቲያንሽ እነዛ ልጆችሽን ካላጸዳሽ ከዛ ቤት ውስጥ አልሄድም ብዬ ነው ያልኳት። ሂጂ ስራ አለ። እኚህም አባት ግን መምጣትሽ ትክክለኛ ስህተትም ይሄ አለ ብለሽ መናገርሽ ትክክል። ምክንያቱም እኔ አላልኩም ማለትም የለብኝም እውነት ነው። ግን እነዚህ ነቀዝና ተኩላ በቤተክርስቲያን እየተቀደሳሉ እንድታጸዳልን ሁላችንም ልናለቅስ ይገባል። አሁንም በዚህ በጣና ሐይቅ ላይ ያለው ወደብ የሚሰራው ምን ውሳኔ ላይ መጡ? እንዳልኳችሁ ከመሐንዲሱ ጋር ተነጋግረን ዋጋ ጨርሰናል። እቃዎችን አስገባ። በእቃው ላይ እንኳን የደረሰብን ነገር 5,000 ብር የማያወጣ ከጣና በጣናነሽ ነው። ይሄ ከነረሲቱ አለኝ። ይህን ወደፊት የአማራ ክልል የተባለውን አስተዳደር ይህን receipt ይዤለት እንደሚሄድ ነው። 5,000 ብር የማያወጣ የመርከብ መርከብ ላይ አስጭነን ነው ሲሚንቶ፣ ፌሮ እንደዚህ የተመሳሰሉ ነገሮችን ጠጠር አስጭነን ይዘን ለመግባት የከፈልነው 20,000 ብር ነው። 5,000 ብር ይበቃ ነበር። ለምንድን ነው ሲባል እህተ ማርያም ምንድን ናት? ባለሀብት ናት ተባለ። ባለሀብት ስለሆነች 20,000 ብር ትክፈል። እኔ ግን ወላዲተ አምላክ ላይ አልቅሻለሁ። ታያቸው ነች። እኔ እንደውም ይሄን 20,000 ብር አልከፍልም ብዬ ነበር። እሷም መክፈል አለብሽ፣ ስራውን ሊያስቆምሽ ነው ብዬሻለሁ። እንዳታቆሚ ብሩ ይስተካከልልሻል፣ ከፈላለች። ተከፈለ። አሁንም በዚህ በተደረገው በባለሙያው በተመዘረው measure ተደርጎ ባለቀበት እንትን እንደገና ሌላ ይጨምር፣ ሌላ 11 ሜትር 10 ሜትር ይጨምር ተባልኩኝ። እመቤታችንም እምቢ ብለሽ እንዳትዪ እሺ አለች። እሺ ይጨምራል። ለግንበኞችም እጥፍ ብር ልንከፍል ማለት ነው። ያለውንም እቃ እንደገና በጭማሪ ልናቀርብ ማለት ነው። ይህንን እሺ ብለኛለች። እሺ ያልኩት እግዚአብሔር የተመሰገነ ይሁን። ይህንን ነገር እውነት አባቶች ዛሬ ቤተክርስቲያን ለቀው ወጥተው የተበሳጩ፣ ዛሬ የቤተክርስቲያን አስተዳደሮች ረገጣ እየደረሰባቸው እነዚህ አባቶች እውነት የተዋሕዶ አባቶች ተሰሚነት የሌላቸው አዘንኩኝ። ተስፋ ቆርጠው እያለቀሱ ያሉ ብዙ አባቶች እንዳሉ የተረዳሁት እኔ በውስጤ ማለት ነው። እኔ ከእሷ ጋር ባልሆን ምን ይበጀኝ ነበር። ወደቡም እንዳልኳችሁ አሁን ጨምሮ እየተሰራ ነው ማለት ነው። 21 በአጠቃላይ 21 ሜትር እንዲጨምር ማለት ነው የተደረገው። እንግዲህ እግዚአብሔር ይዳኘን በዛ ቦታ ላይ። እሷ እንዲሰራበት የፈለገችው ምክንያት አለ። እዛ በገዳም ውስጥ መሰሪዎች፣ አፍራሾች፣ ጠላቶች፣ ጊንጥና ተኩላዎች እንዳሉ አውቃለሁ። እኔ ደግሞ ገንዘቡን ሰጥቼ እንድሄድ አልታዘዝኩኝም። ቆማችሁ አሰሩ የተባለው ቆሜ ማሰራት ነው የሰራው። ወደቡ ይሄንን ይመስላል ማለት ነው። ያው ብዙ ነው የሚያስፈልገው ዕቃ እና ያለፈው ሳምንት ላይ ስልክ ከጣና ተደወለልኝና እህተ ማርያም መሐንዲሱ ዕቃ ያስፈልገኛል፣ ቢያንስ እስከ 80-90 ሺህ ብር ዕቃ ያስፈልጋል ብሎ ሲል እዚሁ ጸሎት ቤት ሆኜ ነበር የተነገረኝ። ቀጥታ ወደ እመብርሃን የተንበረከኩት። እመቤታችን ምን ላድርግ ስላት እኔ እሞላለሁ፣ በዚህ ሳምንት ነው የሚያስፈልገው ብሩ ታውቂያለሽ? አውቃለሁ። በዛችው ሳምንት ውስጥ ብሩ በእጄ ገባ፣ አስረከብኩ። የሚፈለገው ይሟላ፣ የመጣው ብር አናቱ ላይ። ይህ እግዚአብሔር ስራ አይደለም። ገና ብዙ ስራ አለሽ እኮ፣ በዚህማ ተስፋ አትቁረጪ፣ በዚህ አትናደጂ ብላ የምታረጋጋ እናት ነው ያለች። ተስፋ አትቆርጥ። ግን እግዚአብሔር እነዚህ ነቀዞች እስከ መቼ ድረስ ነው የሚችለው? መቼ ነው ህዝቡስ ማረን ብለን የምናለቅሰውስ መቼ ነው? መቼ ነው በጾም በጸሎት የምናሸንፈውስ? ሁላችንም በጸሎት ልንበረታ ይገባል። ጣና ላይ ሲሄድ ለ5 ቀን ወይ ለአንድ ሳምንት ቆይቼ ነው የምመጣው። አሁን ጣና ላይ ሲሄድ 3 ቀን ቆይቼ ማለት ጣና ቂርቆስ ላይ፣ ከዛ ደግሞ አሁን ወደ ክርስቶስ ሰምራ ገዳም እዞራለሁ። እዛም ቦታ መነሳት ያለበት ስላለ ሌላ ሌላዋ መድኃኔዓለም ትባላለች። እጅግ የምታሳዝን ቤተክርስቲያን በ14ኛ 14ኛ ክፍለ ዘመን የተሰራች ቤተክርስቲያን፣ በወለተ ጴጥሮስ እናት የተሰራች ቤተክርስቲያን እጅግ እጅግ ልናያትና ልንቃኛት የሚገባው እዛው ጣና ገዳም ላይ ነች ያለችው። ደሴት አንድ ራሷን ችላ ደሴት ያለች ናት። ወደዛም ፊቴን እንደማዞር እዛም ተቆራጭ አድርጊ ብላኝ ተቆራጭ እያደረግኩ ነው። እዛም ብር ያስፈልጋታል ገዳሟ። በቤተክርስቲያን ቤተ መቅደስ ውስጥ እኔ በእርግጥ ገብቼ አላየሁኝም። ውጯን ብቻ ነው አይቼ የወጣሁት። በቤተ መቅደስ ውስጥ በወር አንዴ ነው ቤተ መቅደሷ የምትከፈተው ባልሳሳት፣ እና ስዕሎቹን ብል በልቷቸዋል። ቤተክርስቲያኑ ደግሞ ቃል ኪዳን አለው፣ ፈርሶ መሰራት አይችልም፣ ባለበት መታደስ ብቻ እንጂ። እና ይሄ የእናታችን የወለተ ጴጥሮስ ቃል ኪዳን ነው። ይህንንም ስላለብኝ ሌላም ገዳማቶችን እዞራለሁ እንደ ክርስቶስ ፍቃድ። ይሄ ሁሉ የእግዚአብሔር ትእዛዝ ነው እና የእሱን ትእዛዝ ማን ሊያቆም ይችላል? የእሱን ስራ ማን ሊገድብ ይችላል? እና አትሳሳቱ። አንዳንዶቻችሁ እንዴት ሊሆን ይችላል የሚለው በቃ እግዚአብሔር በዚህ ክፉ ዘመን በኃጢአታችን ተመለከተን ቃኘን ብለን እንመን እና በዚህ በወደብ ላይ ስራችንን እየጀመርን ነው። ሽንት ቤቱን ቁፋሮ እንጀምራለን። እንዳልኳችሁ አምስት የወንድ አምስት የሴት ሽንት ቤት ነው። ከነሻወሩ ነው የሚሰራው።
ውሃም የውሃ ታንከር ይገባለታል። ከባህሩ ላይ ቀጥታ ፓምፕ እየተደረገ ታንከር ውስጥ እንዲገባና እንዲጠቀሙበት የሚደረገው። ሽንት ቤቱም ደግሞ ይሄ አሁን የሚያደርጉት በእኛ 10 ዓመቱ ሌላ ቦታ ላይ እየቆፈሩ ነው። አሁን ግን አንድ ቦታ አሰሪልኝ ያለችኝ እና ሽንት ቤቱ የሚመጠጥበት መንገድ ነው እና ምንድን ነው የሚደረገው? በመርከብ እንትኑ ታንከሩ መጥቶ ቀጥታ በፓምፕ እንዲመጠጥ የሚደረገውን መፍትሄ ነው የምናደርገው ማለት ነው። ማህበሩ ይገርማል። ሲታሰብ ስራው ከባድ ይመስላል፣ ግን በእግዚአብሔር ቀላል ነው። ብዙዎቻችሁ ፎቅ ትገነባላችሁ፣ መኖሪያ ቤታችሁን ትገነባላችሁ፣ ብዙ ትጨነቃላችሁ። ሰርታችሁ ያቆምባችኋል። ብዙ ነገር አለ። እግዚአብሔርን እየጠየቃችሁ አድርጉ። እግዚአብሔር እየተጠየቀ ይደረግ። ክርስቲያን እየጠየቀ ነው፣ አምላኩን እያስፈቀደ ነው መስራት ያለበት። በዚህ በጣና ላይ ልምምድ እያደረግን ነው። ልምምድ ምክንያቱም ገና ብዙ ስራ ስላለን ማለት ነው። እንቀጥላለን። ማንም ከቤተ ክርስቲያን ሊያስወጣኝ አይችልም። ስራ አለ። ምናልባት ቅዳሴ ላይ ቆሜ ህዝብ ላያየኝ ይችላል። እንዲሁም ቤተክርስቲያን ውስጥ መጽዳት ያለባትን ነገር ማጽዳት አለብሽ የተባልኩትን ስራዬን እቀጥላለሁ። ለዚህም ደግሞ የምትተባበሩ ጸሎት ነው፣ ጸሎት ነው። በሚደንቅ ሁኔታ መብርሃን ብር አላት፣ ብሩ አይደለም። አሁን የኛ መጥፋት ነው የሚያሳዝናት። ይህ ገዳም ደግሞ የሚታደሰውና የሚስተካከሉ ነገሮች የሚደረግለት ምክንያት ምንድን ነው? ህዝብ መጥቶ እንዲድንላት ነው። ያ መዳኛ ቦታውን ደግሞ ልንጠብቅ ይገባል። በተለይ አሁን በዚህ በቅዱስ ያሬድ ንግስ ጊዜ የእኛ ማህበርተኛ እኛ ምን አድርገናል? መጸዳዳት ክልክል ነው ብለን ወደ 5 4 ታፔላዎች ለጥፈናል። ገዳሙን አስፈቅደን እና ህዝቡን በጣም ብዙ ህዝብ ስለነበረ ያው ማህበሩን ወክለው ያሉት አንድ 7 ሆነው ነበረ እዛ የነበሩት። የሚቻላቸውን አድርገዋል። እዛ እንዳይጠቀሙ፣ ባህሩ ጋር እንዳይጠቀሙባት፣ እንዳይጸዳዱባት ሽንት ቤቱንም ያለውን ሽንት ቤት ሁሉ ማህበሩ ገብቶ መጥረጊያም ማጽጃም ላርጎም ገዝተን ሁሉ ሽንት ቤቱን አሳምረን ሽታ እንዳይኖረው ሁሉ አድርገናል። ህዝብ ገብቶ እዛ እንዲጠቀም ማለት ነው። በቤት ሽታ ስለነበረ ህዝቡ ለመጠቀም አልቻለም ተብሎ ያ እንዳይሆን ሁሉ ማህበሩ ያን አድርጓል። እና በዛ ቦታ ላይ የምትሄዱ እውነት እንንከባከባት እንዴ እውነት ጽዮንን ቤተክርስቲያኗን ስታዩት አረንጓዴ ነበረ መሆን የነበረበት፣ ሳሩም ዛፉም ቅጠሉ ድርቅ ያለች ድርቅ ያለ እንጨት ነው የሚታይባት። እኔ ምን አልኩኝ እንዴ ቤተ መንግስት እኮ በየሰከንዱ ውሃ እየጠጣ ለምልሞ ምን አረንጓዴ ይመስላል። ይሄን ያህል ጣና ውሃ ይዘሽ እንዴት ቤተክርስቲያንሽ ይደርቃል ያልኳት። ኮሚቴ ነን ለሚሉትን ይህን ጥያቄ አቅርቤያለሁ፣ ንግግር ተናግሬያለሁ። እንዴት ቤትሽ እንደዚህ ይመስላል? ያን ያህል ባህር ይዛ ማለት ነው። ስለዚህ የዚህ ፓምፕ ተደርጎ ውሃ እንዲጠጣ ዛፉም የተከሉትን ችግኙ ምንም ሁሉም መነቀል ያለበት ተነቅሎ መጽዳት ያለበት እንዲጸዳ፣ ግቢዋም ደግሞ እንዲጸዳ የአቅማችንን ማህበሩ ሞክሯል። እዚያ ብቻ ሳይሆን ክርስቶስ ሰምራም ራሱ ሄደን የክርስቶስ ሰምራ ቤተ መቅደስንና የሥላሴ ቤተክርስቲያንን ማህበሩ ሄዶ አጽድቷል ቤተ መቅደሱ። ይህንን ለማጽዳት እንኳን እናቶች የደከሙ አንድ እናት ናቸው የተባለው ያጸዱ የነበሩ እና እጃቸው ተሰብሮ እጃቸውን ስላመማቸው ማጽዳት አልቻሉም እና ለብዙ ጊዜ ያልተጸዳ ቤተክርስቲያን ነው። ይህም መጥረጊያም መወልወያም ሁሉንም ይዘን ተጉዘን ነው። ይህም እመቤታችን አድርጉልኝ ብላለች እና እዚሁ ላይ ያለው ለአንድ እህት መልእክት ማስተላለፍ ፈልጋለሁ። አንድ እህት የተባልኩትን ነው መልእክት ጽፋሻል። እንዴት እኔ ክርስቶስ ሰምራ ነው ያደግኩት፣ እንዴት ተዘመረባት ለመጀመሪያ ጊዜ ብለሻል ብለሽኛል። ልብ ብለሽ አጥኚ እናቴ የተባለው ክርስቶስ ሰምራ ላይ ሲዘምር በፊት በሕይወትሽን ዘመን ባለሽበትም ወይም አሁን ባለሽበትም ጊዜ የሚዘመረው ዝማሬ አንቺ ወጥተሽ ወይም መዘምራኖች የዘመሩት መዝሙር እና እኛ ታዘን የዘመርነው አንድ አይደለም። እኛ ባህር አቋርጣችሁ ሄዳችሁ እዚህ ቦታ ላይ ትእዛዝ ፈጽሙ ተብለን መጣን። እኚህ አባት 40 ዓመት የዘጉ ናቸው። ይህንንም በክርስቶስ ሰምራ ገዳም ውስጥ እንዳሉ፣ ቤተክርስቲያን ውስጥ እንዳሉ ታውቂያለሽ። ጠይቀሽም ማግኘት ትችያለሽ እኚህን አባት። በእርግጥ እኚህ አባት ዝም ብለው አይወጡም። እዛ የቤተ ክርስቶስ አባቶች፣ የሃይማኖት አባቶች፣ የክርስቶስ ሰምራ አባቶችን ብትጠይቂ የት እንዳሉ ይነግሩሻል። ዝም ብለው ግን ካሉበት ተነስተው አይወጡም። ይባርካሉ። አንድ አስራት፣ አንድ ነገር ይዘሽ ወይ ጧፍ ወይ ሻማ ይዘሽ ነው የምትሄጂው። እና እሳቸው ያንን መዝሙር ሲሰሙ 40 ዓመት ዘግተው በር ከፍተው ወጥተው ያንን ደውል ደወሉ። ጸሎት ላይ ነበሩ 40 ዓመት። ያቺ ለ40 ዓመት የተዘጋች በር በዝማሬ ተከፈተች ያሉበት ሚስጥር አለው። አንቺና መዘምራኖች ወይም ከዚህ በፊት የሰማሽው መዘምር እሱን አይደለም፣ እሱ አልነበረም ማለት አይደለም። ይሄ እሳቸው በጸሎት ጠይቀው ያገኙት መልስ ነው። እኔ ራሴ በዛ ሰዓት በሚደወልበት ሰዓት ምን መጣ ብዬ እያማተብኩ መብርሃን ላስቆመው ወይ ዘማሪዎቹን ላቆመው ብዬ ስል እንዳታቆም ነው በእጇ የከለከለች። 40 ዓመት የተዘጋ በር በዝማሬ ተከፈተ። አንቺ እንደፈለግሽ አትተርጉሚ። አሁንም ብዙዎቻችሁ እዚህ ጋር መልእክት የእመቤታችንን ሳስተላልፍ እኔ እኮ የወላዲተ አምላክ መልእክት ብዬ እኮ ነው የምናገረው። በጣም ከባድና እጅግ የረቀቀ ነገር ነው። ቆሜ ስናገር መላእክት እየረዳኝ ነው። የአምላክን እናትን ስም ዝም ብሎ በከንቱ ሊጠራ ይችላል። እና መልእክቱን እናንተ በምትፈልጉት አተርጉሙት። እስቲ የተማሪያ ምን ለማለት ፈልጋ ነው ብላችሁ ያንን የምናይበትን ልቦና፣ ያንን የምናዳምጥበትን ልቦና ክፈትልን ብለን እንበል። ስለዚህ እህታችን በክርስቶስ ሰምራ በኩል አላደግሽም አይደለም፣ አድገሻል። አልዘመርሽም አይደለም፣ ዘምረሽ ይሆናል አላውቅም። ግን አንቺ እንዳልሽው አይደለም፣ ወይ አንቺ እንደተረጎምሽው አይደለም እኚህ አባት የተረጎሙት። ከዛ በኋላም እንግዲህ እሳቸው ከእግዚአብሔር ጋር ያደረጉትን ጸሎት እኛም ደግሞ ከእግዚአብሔር ጋር ያደረግነውን ጸሎት አታውቂም። ስለዚህ ያተከፈተ የተባለው ሚስጥር ስላለው እግዚአብሔር አምላክ ይግለጽልሽ እንጂ ክርስቶስ ሰምራ ላይ ከዚህ በፊት አልተዘመረም፣ ሕዝብ አልገባም፣ አልተባለም። ሚስጥሩን ግን እግዚአብሔር አምላክ ይግለጽልሽ። አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁንም የጀመርነውን ከማቋረጥ እግዚአብሔር ይጠብቀን። እኔ ደግሞ አላቋርጥም። ሰው ነኝ በእርግጥና እንደ እግዚአብሔር ያለ ማንም የለምና ያስችለኛል፣ እሱ ብርታቱን ይሰጠኛል። እኔ በውስጤ ስከፋ ማህበሩ እንዲያይብኝ እንኳን አልፈልግም። ሳለቅስ እንኳን አንዳንድ ጊዜ ከአቅም በላይ ሆኜ አለቅሳለሁ በሚደረገው ድርጊት እንጂ እንዲያዩብኝ አልፈልግም። እዚሁ ሮሮ የማሰማው እዚሁ ስዕለ ማርያም ፊት ቆሜ የማለቅሰው። ሰው አጠገቤ ካለ በውስጤ ነው የማለቅሰው፣ በውስጤ አለቅሳለሁ። ለምን ይህን ስራ ሰጥተሽኛል? ለምን ተጠላለፈ ነገሮች? ለምን እንደዚህ ይሆናል? በጸሎት ተራመጂ ነው የሚባለው፣ በጸሎት ነው የምራመደው። ስለዚህ አሁን በጣና ላይ ያለውን ፈተና ከዚህም በኋላ የምናደርገው እግዚአብሔር ነው የሚያሸንፍልን፣ እኛ አይደለም የምናሸንፈው። ሽልማትም እንዳልኳችሁ አያስፈልገንም፣ እኛ ጸሎት ብቻ ያስፈልገናል። በዚህ የሰኔ ጾም የምትጾሙ ሁሉ እኛንም በጸሎታችሁ ልታስቡን ይገባል። እኔም እህተ ማርያም ማህበርተኛውን ልታስቡን ይገባል። እንዳልኳችሁ ባለፈው ቪዲዮ ላይ ግንቦት 20ን እንዳታከብሩ ብያለሁ። ትክክል፣ እንዳታከብሩ፣ እንዳታከብሩ። ግንቦት 21 የጌታችን ቀን አክብሩ። ግንቦት 20 ነው ጾሙ የሚገባው ተብያለሁ። ሲኖዶስ ያወጣው ጾሙን ያለቀሳችሁ በተለይ በስደት ዓለም ያላችሁ ስለ ኑሯችሁ ስለ ስደታችሁ አልቅሱባት፣ ጠይቋት። በራሳችሁ ትእዛዝ እዛች ሀገር ላይ እንደረገጣችሁ ንገሯት። የራሳችሁ ምኞት እንዳደረጋችሁ ንገሯት። ጸጥታ በቀጥታ አይደለም። ወላዲተ አምላክ ስህተት እንደሆነ እንመን። በቃ ከሳሽ አለን። ያንን ከሳሽ የምናሳፍረው ጌታዬ ኃጢአተኛው በፊት ቆሜያለሁ፣ አቤቱ በኃጢአት የተላሁና የበሰበስኩ በፊት ቆሜያለሁ ብለን እንንበርከክ እንጂ ተኮፍሰን አይደለም። እኔ ምን እንዳደረግኩ አላውቅም፣ ህይወቴ ተበታተነ፣ ህይወቴ ተጠላለፈ። አረ በቃ የሆነ ነገር አድርገናል። በቃ አያት ቅድመ አያት ቆሎ ያንን የምናፈርስበት ጾም፣ ጸሎት፣ ስግደት ነው። ህዝበ ክርስቲያን ይሄ የካህናት ጾም ነው፣ ይሄ መጾም አንችልም የሚለው መርህን አውጣ። ለጸሎታችሁ መልስ እንዲሰጣችሁ፣ ለህይወታችሁ ለተጣመመባችሁ መልስ እንዲሰጣችሁ ጾምን እንጾም። መጾም አለብን ተብለን አለብን። እግዚአብሔር ይርዳል። በጸሎታችን በጾም ውስጥ መልስ አለ። ያንን መልስ እንዳናይ ግን አጋንንት በተለያየ መንገድ ይቃወመናል። ልጆቻችን ይቃወሙናል። ባላችን ይቃወማል። ሚስታችን ትቃወመናለች። አክስት አጎት ይቃወመናል። በዚህ በቡና በተለይ ያለው ጉድ ጉድ አይደለም። ለምን ቡና አባቶች ጠጡ ይላል። ይኸውላችሁ ይሄ ጠጡ ብለው የሚሉ አባቶች አንድ ሁለት ነገር ነው። አንድ እንዲጨልምባችሁ የሚፈልጉ ነው። ሁለተኛው ግን የበላይ ታዘው ነው። ጠጡ በሏቸው፣ አታምልኩት እንጂ ጠጡ ተብለው ብላችሁ በሉ ተብለው መርህ ተሰጥቷቸዋል። ይሄ ካላሉ ወይ ከቤተክርስቲያን ያባርሯቸዋል። እዚህ ጋር ግን ጠንቋይ ሰፈራችሁ ካለች እናንተ በየዋህነት እዚህ ጋር የምትጠጡት ቡና የእሷን ዋጋ ያደርግላታል። እናንተ በየዋህነት የምትጠጡት ቡና እሷ በጥንቁልና የምታረገው አጋንንቱን የምትጠራው ነገር የእናንተ ነው። ከእናንተ ላይ ተነስቶ እባብ ይወጣል። አመንክም አላመንክም ይሄ መንግስትና ቤተ ክህነት ተነጋግረውበት ነው ይጠጣ። ምክንያቱም ቢዝነስ ነው። ቤተክርስቲያን ቤተክህነት ውስጥ ያሉ አባቶች ህዝብ እንዲጨልምበት ነው እንጂ እውነታውን እንዲያውቅ ስለማይፈለግ ማለት ነው። ስለዚህ ቡና የምትጠጡ ይጨልምባችኋል፣ ብርሃን የለም። እንኳን ቡና ጠጥተን ሳንጠጣ እየጨለመብን ነው ህይወታችን። ቡና ደግሞ ያብሰዋል፣ ጫቱ ያብሰዋል፣ ሺሻ ያብሰዋል። ዛሬ ይሄ ሚሪንዳው ኮካኮላው ሁሉ እኮ የምንጠጣው ሁሉ እያግበሰበሰ ቤተ ክርስቲያን ውስጥ ሁሉ ኮካና ሚሪንዳ እየሆኑ የንግስ ጊዜ ሁሉ ይዘው የሚገባ በጣም ያሳፍራል። ጸበል እያለ መድኃኒያ እያለ እነዚህ ሁሉ ህይወትን መጀመሪያ ሚሪንዳ ላይ ነው ግልጽ አይታችሁታል። እባብ የተጠቀለለ ከ2008 ጀምሮ ይሄንን እላዩ ላይ እባብ የተጠቀለለ አለ ብዬ ስናገር ይሄ የሚያጨልም ነው። ይሄ በጸሎት የምንጠይቀን መልስ እንዳናገኝ የሚዘጋ ነው። ጠቅላላ የኮካኮላ ዘር በሙሉ የተረገመ ነው። ክርስቲያን ከተረገመ ነገር ውስጥ መውጣት አለብን። እግዚአብሔር የሚረዳ ትእዛዝ ስንፈጽም ነው። ባለማወቅ የምናደርገው ነገር እግዚአብሔር ይረዳናል፣ ያደርግልናል። እመቤታችን ወላዲተ አምላክ የሰጠችኝ ስም አለ። ያንን ስም በጊዜና በሰዓቱ እናገራለሁ። ግን አሁን የተሰጠኝ ስም እህተ ማርያም ነው። እኔ መልእክተኛ ነኝ። በዚህ ጥያቄ ስለነበረብኝ ማለት ነው። ይህ መልእክተኛ ነኝ። መንግስትንም አልፈራም፣ የሃይማኖት መሪ የሚሉትንም አልፈራም፣ መሳሪያ ያዙትንም አልፈራም፣ እስር ቤት torture የሚያደርጉትንም አልፈራም፣ የሚሰቅሉትንም የሚቆርጡትንም የሚያቃጥሉትንም አልፈራም። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሄድንበት ሁሉ በክርስትናችን እየተቀጠቀጥን እየተቆረጥን እየተቃጠልን ነው። ቤተክርስቲያናችንንም በእሳት እያነደዱ ነው። ይህ የሆነው ለምንድን ነው? ከጸሎት ራቅን። ኢትዮጵያውያን ልዩ ነን ከዓለም። ኢትዮጵያውያን መኖር ያለበት በጾም በጸሎት ነው። የዓለም ሕይወት ለኛ አይደለም። የመንፈስ ቅዱስን ሕይወትን የመንፈስ ቅዱስን ነገር ለማየት ከምንፈልግ በጸሎት መትጋት እንዳለብን ነው የማውቀው። አሁን መጪው የጾም የሰኔ ጾም ላይ ብዙ ቪዲዮዎች አይኖሩኝም፣ ጥቂቶች ናቸው። እኔም ጸሎት ያስፈልገኛል፣ ያበረታታኛል፣ አጥንቴንም ያቆምልኛል እንደገና። በፊት እኮ ጿሚ አልነበርኩም፣ ግን ጾም ሲገባ ግን ከእሷ ጋር ነኝ፣ ግን ይበልጥ ደግሞ ያበረታኛል። የዛሬ 20 ዓመት፣ የዛሬ 30 ዓመት፣ የዛሬ 60 ዓመት በሰው ልጆች ላይ የሆነውን ታሪክ ቁጭ አድርጋ ነው የምታሳየኝ። አንድ ሰው ስልክ ስትደውሉልኝ የዛሬ 20 ዓመት እና 30 ዓመት የሆነውን ታሪክ እነግራችኋለሁ። ይህ ስታዘዝ ነው።
እኔ ሌላ መንገድ ማወቂያ የለኝም። ማወቂያ እሷ ብቻ ናት። ከ2008 ጀምሬ ነው የምናገረው። 2007 መጨረሻ ላይ፣ 2008 ኢትዮጵያ ላይ፣ 2007 ላይ እንግሊዝ ሀገር ላይ ሆኜ እናገር ነበር። የተፈቀደልኝ ብቻ የዛሬ 15 ዓመት መተት ተደርጎብህ ነበረ። የዛሬ 40 ዓመት የነበረ ክርስትናና አሁን የደከመ ነው ብዬ ብዙ የምናገራቸው። ይህንን መዝገብ የማየው ንግስቲቷ እግዚአብሔር ስለፈቀደ ንግስቲቷ በምታሳየኝ መዝገብ ነው። ያንን ሁላችንም ማየት እንችላለን። የአምስት የሰባት ትውልዳችን የነበረውን የትውልድ ሀረጋችንን ብንጠይቃት ትመዘግባለች። እና ስለ ጸበሉም ራሱ እውነት እነዚህ 3 ቀን የጠመቃችሁ ሚያዝያ 28፣ 29፣ 30 ላይ በተለይ ብዙ ምልክት ያያችሁ አላችሁ። አመናችሁ፣ አደረጋችሁ፣ ተፈጸመች። ገና ይቀራል። ገና ምኑ ተጀመረ? አልተጀመረም። ገና ይቀጥላል። ባላችሁበት ዓለም መዳን እንደምትችሉ ነው የምነግራችሁ። ግን ከዳናችሁ በኋላ ግን ይችን እምነት ይዞ መጓዝ ግድ ይላችኋል። መንሸራተት አይቻልም፣ መካድ አይቻልም። ትነጠቃላችሁ። አጋንንት ይከሳችኋል። ያ የተሰጣችሁን ነገር ከእግዚአብሔር ለእሱ ነው የሚነጥቃችሁ። የመንጠቅም ምክንያቱም ክደት ነው። እግዚአብሔር ያደረጋችሁ ከካዳችሁ አጋንንት አለ ሊወስድ የተሰጣችሁ በሙሉ። 3 ቀን ጥምቀት ተጠምቃችሁ ምልክት ያያችሁና እውነት መልስ ያገኛችሁ አሁንም እንድትቀጥሉ 3 ቀን ትእዛዝ አስተላልፋለሁ በተባልኩት መሰረት ማለት ነው። 3 ቀን ቀጥሉበት። ከዚህ በኋላም የጸበል ትእዛዞች ይኖረኛል። በተለይ እናቶች አርግዘው የተወሰነ ደረጃ ላይ ሲደርሱ ልጁ ይወርድባቸዋል። እንዲሁ ደግሞ ትዳር የማይረጋላችሁ፣ እንዲሁ ደግሞ ትዳር ያላችሁ ለእነዚህ መልእክት ይኖረኛል። ግን ለሁሉም ነገር መፍቻ ቁልፉ ንስሐ ነው። ንስሐ ካልገባን የልጅ ልጆቻችንን ሕይወት ነው የምንቆልፈው። አያቶቻችን ቆልፈውብናል። እኛም ያንን ቆልፈን ከሄድን ባንወልድ ትዳር ባንይዝ የተሻለ ነው። እውነት ያላገባችሁ ልጆች ያልወለዳችሁ የታደላችሁ ናችሁ። ዛሬ ብዙ እናት እያለቀሰች ነው ያለችው። ብዙ አይነት መልእክት ነው የሚሰጠው። ብዙ ትዳር እየፈረሰ ነው ያለው። ዛሬ በቅዱስ ቁርባኑ ትዳር ተይዞ ሲፈርስ አዝናለሁ። ግን ያ ቅዱስ ቁርባኑ በትክክል ትዳር እግዚአብሔር ተጠይቆ ሳይሆን በዘፈቃድ ተደርጎ የእሱ ሕግና ስርዓት ተጥሶ ስለተዳረ ነው ያ ትዳር እንደ ዓለማዊ ትዳር የሚፈርሰው። በቅዱስ ቁርባኑ ትዳር የእግዚአብሔር ስጦታ ነው። ያንን የእግዚአብሔር ስጦታ ነው ብለን ግን በራሳችን ፍቃድ ቤተክርስቲያን እየገባን እንደፈለግን የምንፈጽማቸው ነገሮች እግዚአብሔር ይፈቅዳል አይፈቅድም ብለን በራሳችን ምኞት የምናደርገው ከሆነ፣ በቤተክርስቲያን የኛ ናትና እንደፈለግን ካህኑ የኛ ነው ብላችሁ የምትሉት ከሆነ ይህ አረማመድ ትክክል አይደለም። ትክክል ነው ብላችሁ የምትሉ በንስሐ አሁን ይህችን የሰኔን ጾም ጾሟት። ብዙ ሰዎች እንድትጾሟት አይፈልጉም። ብዙ አባቶች እንድትጾሙ አይፈልጉም። ስደቷ ነው። እናልቅስባት። በተለይ በስደት ዓለም ያለን ህዝቦች እናልቅስ። ሌላው ቤተሰብ ያልሰማውን ሁሉ እንዲጾም አድርጉ። እንደውም ሳንጾም ያሳለፍነው የሕይወትን ዘመን ሁሉ አቤቱ ይቅር በለን ብለን ልንጾም ይገባል። ሌላ ምክንያት አታምጡ። መድኃኒቴ እምቢ ብሎኛል፣ እንደዚህ ነው ምበላ አይመቸኝም፣ ኧረ ይመቻል። ከታሰበበት ከአንጀት ካለቀሱ እንባ አይገድም የሚባለው። በሰው ሀገር ላይ ሆነ እኮ ምግብ ማዘጋጀት ትችላለህ። እንደ ስንቶቻችሁ ውፍረት ለመቀነስ ስንት ነገር ታደርጋላችሁ? በጾም ሰዓት ደግሞ የጾም በየአይነቱ አይደለም የሚበላ። እንደዚህ አይነት ጾም የለም። ውስን አድርጉት የምትበሉትን ምግብ። በየአይነቱ እየተበላ ጾም አይደለም። ራስን ቆረጥ፣ መሬት ላይ ተኙ። ፍራሽ የማያስፈልግ፣ ቅዝቃዜ የማይሰማችሁ፣ ትራስ የማያስፈልጋችሁ ለምኗት።
ስለ ቤተሰቦቻችን፣ ስለ ወገኖቻችን፣ ስለ እህቶቻችን፣ ስለ ወንድሞቻችን፣ ስለ ሀገር መሪዎች እንለምናት፣ ስለ ሃይማኖት አባቶች እንጠይቃት፣ ትሰጣለች መልስ። ይህ የሰኔ ጾም ለሁላችን መልስ የምናገኝበት ያድርግልን እስራኤል አምላክ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ለእኔ ያበራልኝን ሕይወት ለእናንተም እንዲበራላችሁ ምኞቴ ነው። ያንን ግን የምናደርገው እኛ መስማት የምንፈልገውን ሳይሆን እሱ ለእኛ ሊያሰማን የፈለገውን እንድንሰማ እግዚአብሔር ልቦና እንዲሰጠን በጾም በጸሎት በስግደት እንበርታ። ይሄ ደግሞ አንዳንድ ጾማቶች አሉ። የካህናት ጾም ብለን የምንል አባቶች ድጋፍ ይፈልጋሉ። በአሁኑ ሰዓት አይ ካህናቱ ነው ብለን ልንተው አንችልም። እነሱን ማበረታታት እኛ ልንጾምላቸው ልናግዛቸው ይገባል። እመቤታችን እንዲህ አለች፣ እንኳን ሳይጾሙ ጾመው ሊያሸንፉ አልቻሉም ተብለናል። ጾም ማሸነፊያ ነው። ስለዚህ ይህንን ጾም እያንዳንዱ ክርስቲያን ሊዘጋጅበት ይገባል። እመብርሃን ወላዲተ አምላክ ሁላችንም ትርዳን። አሁን ግንቦት 19 ላይ ደግሞ መልእክት አስተላልፋለሁ እንደ ክርስቶስ ፍቃድ። ሁላችንም በጸሎት እንትጋ፣ እንበርታ። አሁንም እኛ የፈለግነውን ሳይሆን አንተ ለእኛ የፈለግከውን ብላችሁ በሉት። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁንም የተለያየ መልእክት ለምትልኩ ምን እናድርግ፣ ጸበል፣ እምነት ለምትሉ እምነት ብዙ ጊዜ እምነት ስዕለ ማርያም ፊት የምናደርጋቸው ማጠንቱ በየቀኑ ማጠንት አይደረግም እየተናገረ ያለው ከዚህ በፊት በሰንበት በ7 በስላሴ በ12 የቅዱስ ሚካኤል ቀን በ19 የቅዱስ ገብርኤል ዕለት በ21 እመቤታችን በባለ ወልድ ቀንና የዓመት ንግሶች ይጠብቃችሁ እና ቅዳሜና እሑድ ሰንበት ማጥንት ይደረጋል። ያ ማጥንት ያደረጋችሁበትን አመዱ እምነት ነው፣ አይጣልም፣ አይደፋም። አስቀምጡት። አንድ ብዙ ጊዜ እምነት ሊልክላችሁ ቤተሰብ የማይችል ይሄ ራሱ እምነት ነው። ቤት ውስጥ እምነት አለ ማለት ነው። ያችን አመድ በተለይ ቤት ውስጥ አይጥ የሚያስቸግራችሁ የምቀኛ መንፈስ ያችን አመዷን በተን ቤታችሁ ውስጥ ጥግ ጥግ ላይ ማድረግ ይቻላል። ቤት ውስጥ ከግቢያችሁ ከቤታችሁ ውጭ ከግቢያችሁ ግቢያችሁ ውስጥ ማድረግ ትችላላችሁ። እምነቱ አይጣልም፣ አመዱ አይጣልም። ሌላ ደግሞ ሻማ በርቶ ቀልጦ ያለቀ እሱም አይጣልም። ሻማውን ሰብስቡት። ለምን በዛች ሰዓት ለምናችሁ ያችን ሻማ በርታችኋል። ያቺ ቀልጣ ያለችው ሻማ መሰብሰብ አለባት። እሷም እንደ እምነት ናት። የተባልኩትን ነው የምነግራችሁ። ሌላ በቤተ ክርስቲያን ውስጥ ስዕለ ማርያም አለች። ያችን ስዕለ ማርያም ወይም ሌላ ስዕል አድኖን በእጃችሁ የምትዳብሱ እባካችሁ ረፉ፣ አትነካ። እግሯ ስር ብቻ በርከክ ብላችሁ ሳም አድርጋችሁ መሬቱን ሂዱ። በእጃችን አንነካ። መሬቱን ግን ተሳልመን መሬቱን አሽተን ዳብሰን መሄድ አለብን። እንደ ቆመች እዛ ጋር እንድታስቡ። ምክንያቱም ብዙ ጊዜ ልብ ብላችሁ እዩ። በተለይ እዚህ ኢትዮጵያ ላይ ግድግዳውን በሩን ለምንሳለም ሰዎች ሊፕስቲክ እዛ ላይ እናስቀራለን። ስዕለ ማርያም ላይም ራሱ ሊፕስቲክ ወይም chapstick ሁሉ እዛ ላይ ተለጥፎ ይታያል። እና እጃችን ሙሉ የት ሙሉ ነው የመጣው? ምን ሰርተን የመጣ ነው? ልናከብራት ይገባል። ምክንያቱም ክብር አላት እመቤታችን ወላዲተ አምላክ። ስለዚህ አትዳሰስ፣ በእጅ አትነካም። እውነቴን ነው፣ አትነካም የተባልኩትን ይህንን አስጠንቅቂ ስለተባልኩ ነው የምናገረው። ይህንን የሚመክረን አተናል፣ ግን ጠፍተው አይደለም ተይዘው ነው። እነዚህ የተያዙትን አባቶች ያውጣልን። እህተ ማርያም አንቺ መምህር ነሽ ወይ? አሁን አውደ ምሕረት ላይ ቆመሽ መናገርስ አትችልም ወይ? አልታዘዝኩም እዛ ቦታ ላይ ምን ይታወቃል ወደፊት የሚመጣው። እግዚአብሔር ስሙ የተመሰገነ ይሁን። አሁንም ሁሌም የምናገረው ይሄ ነው። 21 ዓመት አገልግሎት አለኝ። በጣም ደስ የሚለው የ2011 ፕሮግራሜ እመቤታችን እየተናገረች ነው። ልክ 2008 ላይ አድርገሽ የነበርሽውን የበረከት ስራ ትቀጥያለሽ ያለችኝ። ይህ ነገር 2008 ላይ ያልተደረገው ነገር ምንድን ነው? በየቤቱ እየሄድኩኝ ማለት መኖሪያ ቤት ኖሯቸው የሚበላ የሚጠጣ የሌላቸውም በአዲስ ዓመት ላይ ዶሮ፣ እንጀራ አስጋግሬ 200 እንጀራ አስጋግሬ እንጀራ፣ እንቁላል፣ 1 ሊትር ዘይት እየታልኩ በየቤቱ በተለይ ኳስ ሜዳ የሚባል አካባቢ ላይ እንዲሁም ወደ ቤተ መንግስት ፊት ለፊት፣ ይሄ 2008 ላይ ነው። ቤተ መንግስት ፊት ለፊት የሚፈርሱ ቤቶች ነበሩ። እዛ አካባቢ ላይ ሰዎቹ አልወጡም ነበረ። በዛ በፈረሰ ቤት ውስጥ ነበር የሚኖሩት። ሂጂና ስጪልኝ ብላ ለአዲስ ዓመት ላይ 2008 ዘይት፣ 5 ኪሎ ሽንኩርት፣ 5 እንቁላል፣ ዶሮ፣ 5 እንጀራ እያደረኩ ከንድፎ ዳቦ ጋራ እንኳን አደረሳችሁ እያልኩ እሰጥ ነበር። ይህንን የሚተባበሩ በጣም በብዙ የሚቆጠሩ ምዕመናኖች ናቸው። 2008 ላይ ብዙ ሰው ያውቃል። ዘይት አንዳንድ ሊትር ዘይት ከነካርቶኑ እሽግ ነበር የሚመጣ የነበረው። ቀጥታኛ እሷ በምትመራኝ መንገድ ቤት እየሄድኩ ነበር የምናድለው። አምስት አምስት እንጀራ ህዝቡ ይደነቅ ነበረ። በኢትዮጵያ ምድር ላይ ይሄ ነገር መታደል ተጀመረ ወይ ተብሎ እውነት ነው ወይ? እንደውም ስንት ነው እንክፈል የሚሉ ሁሉ ነበሩ፣ ማመን እስኪያቅታቸው ድረስ ማለት ነው። ግን የያዝኳት ወላዲተ አምላክ እንዳልኳችሁ ትሰጣለች እንጂ አትለምንም። 2008 ላይ ይሄ ሲሰራ የነበረው። አሁን 2011 ላይ ደግሞ ተዘጋጅ ይህን ስራ ብላኛለች። የበረከት ስራ እንዳልኳችሁ በየአመቱ ድንቅ ድንቅ የሆነ ስራ ከእሷ ጋር ሆነ የምታዩ በህይወታችሁ እናየዋለን ብላችሁ የማትሉትን ነገር ከእሷ ጋር ሆኜ ያሳያችኋለሁ። ያንን የምናይበትና ያንን የምናመሰግንበትን ቀን ያቅርብልን፣ ልብ ይስጠን። ተደስቻለሁ በ2008 ላይ በተሰራው ስራ። መጨረሻ ላይ ግን በእስር ቤት ነው የቀረሁት። 21 ቀን ታስሬ ነው የወጣሁት። በአጠቃላይ የእስራቶች ቀናቶች ስወጣ ወደ መናገሻ ማርያም የተላኩት የእስረኛን የታሰሩ እዛ ቃሊቲ እስር ቤት በነበርኩበት ሰዓት 3 ቀን ታስሬ ነው የተፈታሁት ብያችኋለሁ። ለወጣ ስል አንቺ ልትታሰሪ ሳይሆን ልትጎበኚ የመጣሽ ነሽ፣ አንድ ተልእኮ ያለሽ ነሽ በማለት ነበር ሴቶቹ የነበሩት። እና መጨረሻ ላይ በይ እማሆይ ነበር የሚሉት። እኔ ለእማሆይነት ብቁ አይደለሁም ገና ነኝ ያልኳቸው። እሺ ይህንን የአስራት ብር አድርጊልን፣ ስጭልን፣ ጧፍ ግዢልን ብለው ያዘዙልኝን በሙሉ ብር ሰብስቤ ጧፍ ገዝቼ እመቤታችን ያዘዘችኝን መናገሻ ማርያም ሄደሽ ይህንን ጧፍ አንድ አባት አዘጋጅልሻለሁ በእስረኛ ስም ነው የሰጠው፣ ባልሰጠው ሕዝብ ሁሉ ይቆጠርለት ብላ ያለች። አባት እንዳለችኝ ባለችኝ ሰዓት ሄድኩኝ። በ29 ተፈትቼ በ30 ሄድኩኝ። በአንድ ፍልሰታ ጾም ልትገባ ማለት ነው። ሄጄ ልክ እንደሄድኩ እሱን አባት ነው ያልኩሽ አናግሪው አለችኝ። ያንን የተሰጠኝን ገዝቼ ያመጣሁትን ጧፍ ይሄ አባቴ በቃሊቲ እስር ቤት ባሉ እንዲሁም በእስረኛ በሆኑት በሙሉ ስም ይሄ ጧፍ ይግባ ይዤ እኔም ታሳሪ ነበርኩ ተለቅቄ ነው ስላቸው በእስረኛ ስም፣ አዎ በእስረኛ ስም ታዝዤ ነው እሺ ብለው ጸሎታቸውን አደረጉ። ጧፉን ተቀበሉ። እሳቸውም መልእክት ነበራቸው እኔ እንደምመጣ መልእክቴን ይዤ ነው ማድረስ ነው። ከዛም በኋላ ሆስፒታሎች ነበር የሚሄደው። ሆስፒታል እየሄድኩ የወለዱትን አይ ነበር። የተወለዱት ልጆች በምጥ ላይ ያሉትን እናቶችን የማይፈቀደው ክርስቶስ ሰምራ ይዛኝ ነበር የገባችው። ዘበኞቹን እንዴት አድርጋ እንዳስገባች እግዚአብሔር ይወቀው። ግቢ ፈቅድልሻለሁ ላለች ዘበኞቹ ግቢ ግቢ ብለው ገብቼ ከእስር ቤት እንደወጣሁ ማለት ነው። ቀጥታ ያን ጉብኝት ውስጥ ነበርኩኝ የነበርኩት። ከዛም ጎዳና ላይ ወጥቼ ጎዳና ላይ ደግሞ ማተብ ያላደረጉት ልጆች ስለ ጎዳና ሕይወታቸው ደግሞ ቁጭ ብዬ እንዳዳምጥ ምን እየደረሰባቸው ምን በደል እንዳለባቸው ሁሉ ሰማ ነበር። የሚያሳዝነው ዛሬ በጎዳና ላይ ያሉ ልጆች ማስቲሽ እየሳቡ ረሃቡ እንዳይሰማቸው፣ ብርዱ እንዳይሰማቸው አሁንማ ጭራሽ በጣም ጨምረዋል።
9 የሆኑ ልጆችን ከጎዳና ላይ አምጥቼ ቤት ውስጥ አቆይቼ ነበር። ግን በዚህ ላይ የተባበረኝ የሜክሲኮ ፖሊሶች ተባበረኝ። ምክንያቱም እያንዳንዱ ልጅ ስወስድ ለፖሊስ እያመለከትኩ ነው የወሰድኩት። እየተደረገቻቸው ደግሞ እንዳልባል ማለት ነው፣ ደግሞ ልታደርጋቸው ነው እንዳይባል እመቤታችን የሰጠችኝ ትእዛዝ ፖሊስ እያስመዘገብኩ ነበር እያንዳንዱ ልጅ ወሰድኩት። እነዛ ዘጠኞቹን ልጆች አምጥቼ እያንዳንዳቸውን ሕይወትም ስጠይቅ ነበር ምንድን ነው የሚለው ነገር። ግን የሚያሳዝነው ነገር መንግስት እነዚህ ልጆች ጎዳና ላይ ይፈልጋቸዋል። ምክንያቱም መንግስት ገንዘብ ያገኝባቸዋል። እነዚህ ልጆች በመናፍቃን በነጮች በተለይ ቀን ቀን ላይ ነጮች እየሰበሰቡ ይወስዷቸዋል። ፎቶግራፍ ያነሱናል ያሉት ያንን ፎቶግራፍ ደግሞ በውጭ ዓለም ሄዱ ይለምኑበታል። እና መጽሐፍ ቅዱስ ተማሩ ነው የሚሏቸው። ከኔ ጋር አብሮ የተጣሉ ነጮች ነበሩ። ማናት እቺ ወደ እየወጣች ማህተብ የምታስደርግ ሴት ማናት? እየወጣች ምግብ የምትሰጥ ማናት? እቺ ብርድ ልብስ እየሰጠች ብለው ከኔ ጋር ሁሉ ጦርነት ተጀምሮ ነበር። ግን የዛው የሜክሲኮ ፖሊሶች ምንም አያገባቸውም፣ እሷም የራሷን ስራ ትስራ፣ እነሱም የራሳቸውን የሚሰሩትን ስራ ይሰሩ የተባለው ይህ 2008 የሆነ ነገር ማለት ነው። እንዲሁም ኢቢሲ ላይ ቴሌቪዥን ላይ ሁሉ ቃለ መጠይቅ ተደርጎልኝ ነበረ። ይህ 2009 2009 መጀመሪያ ላይ 2009 ባለሰብ 2009 ላይ ነው ይህ ነገር ቃለ መጠይቅ የተደረገልኝ የጎዳና ልጆች በተመለከተ ለምን መርዳት እንደፈለኩ። እና እኛ ኢትዮጵያውያን ጭካኔ ህይወት ውስጥ ነው ያለነው። ዛሬ በጉዲፈቻ የሚወጡ ኢትዮጵያውያን እውነት እንደመውጣት አለባቸው። ስንት አራት አምስት መኪና ቤታችሁ ያላችሁ አላችሁ። አንድ ልጅ አውጥተን ብናሳድግ፣ አንድ ልጅ ይዘን ብናሳድግ እኛ ጽድቅ አይደለም? ልጅ የለንም ብላችሁ የምትሉ ይህ ነጮች ስራ ሀገራችን ላይ የመጡ ልጅ የሚለቅሙበት ምክንያት ለምን እንደሆነ እንኳን አታውቁም። አንድ የማረሳው አለኝ። ብራድ ፒትና አንጀሊና ጆሊ ያዟት አንድ እህት አለች ኢትዮጵያዊ። እኔ ሁሌ እሷን በጸሎት አስባታለሁ። የልጄ እኩያ ናት። የወንድ ልጄ ኢዮስያስ። እቺ ልጅ እግዚአብሔር አምላክ እንዲያስባት ነው የምፈልገው። ሁሌም ባይኔ ያለች። ለምን እንደማስባት ግን እግዚአብሔር ይወቅ። እጅግ ታሳዝነኛለች። ሌሎቹስ እኛ እውነት ማሳደግ አንችልም? እንደው ልጅ ስጠን እያለን የምንል እውነት እግዚአብሔር የራሳችን ኢትዮጵያውያን ልጆችን ማሳደግ አንችልም? እስቲ ተንበርክከን እንጠይቅ። ነጮች መጥተው እነዛ ልጆች እናሳድግ ብለው ይወስዳሉ። የሆነ ነገርማ አላቸው። እነሱ ያለምንም ጥቅምና ያለምንም ነገር አይወስዱም ልጅ። እኔ የማልገባበት የለም ብያችኋለሁ። የማላንኳኳበት የለም። የታዘዝኩበት ቦታ ሰርስሬ ነው የማወጣው። ምን ያህል ተጨካክነናል እኛ ኢትዮጵያውያኖች። ከዚህ በኋላ ያለን የክርስትና ሕይወት ምን ይመስላል? ከዚህ በኋላ እኔ የማስተላልፍላችሁ መልእክት እየጠበቀ እየከረረ ነው የሚመጣው። በጾም በጸሎት መኖር አለብን፣ ለመግባባት ቋንቋ ለቋንቋ። ከዚህ በኋላ ሐሰተኛ ይመጣሉ የተባሉትን ሐሰተኛ መሆናቸውን በምንድን ነው የሚለየው? ጾም፣ ጸሎት፣ ስግደት። መጨረሻ ላይ ደግሞ በንስሐ ከታጠብን በኋላ ወደ ስጋው ደሙ ሕይወት ውስጥ መግባት። ያ ትልቁ ክብር ሕይወት። በስጋው በደሙ የሚኖር ሕዝብ የተከበረ ነው። ግን ዛሬ ብዙ ተንኮል ያለበት ስራ የሚሰሩ አሉ። እግዚአብሔር ከዚህ ነገር ያጽዳቸው። አሁንም የተላኩበትን ስራ እቀጥላለሁ። ወላዲተ አምላክን ይዤ ኢትዮጵያውያን ደስ ሊላችሁ ይገባል። በእመቤታችን አንድ ተራ ሴት ነው ያመጣችባችሁ። የንጉሳውያን ቤተሰብ አይደለሁም፣ የባለስልጣን ልጅም አይደለሁም፣ የባለ ሀብት ልጅም አይደለሁም። አንድ ምስኪን ተራ ሴት ነኝ። ለእግዚአብሔር ግን ቀንቶኛል። ሁላችሁም ይቃናችሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።